ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በደቡብ ኢትዮጵያ ጎፋ ዞን የደረሰው የመሬት ናዳ የሟቾቹ ቁጥር 500 ሊደርስ እንደሚችል የመንግስታቱ ድርጅት የእርዳታ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ጉዳዩ በሰፊው እየተነሳ ይገኛል። አሁንም ከተለያዩ ቦታዎች የሚወጡ አስክሬኖች ቁጥር እየጨመረ ይገኛል። በርካታ ሰዎች አሁንም በሕይወት ይኑሩ አይኑሩ የሚታወቅ ነገር እንደሌለ ነው እየተገለጸ ያለው። ወደ 100 የሚጠጉ ሰዎች አሁንም የደረሱበት አይታወቅም። ምናልባትም ሕይወታቸው አልፏል ተብሎ ነው የሚጠበቀው። የእርዳታ ጥሪዎች ከተለያዩ አካባቢዎች እየቀረቡ ነው። ኢትዮጵያውያንም ድጋፍ መስጠታቸውን ቀጥሏል። በጎፋ ስላለው ወቅታዊ ሁኔታም መረጃ ይዘን ቀርበናል። የፋኖን ተጋድሎ በተመለከተም እንደዚሁ እንወያያለን። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም ደረጀ ሀብተወልድ ከአምስተርዳም ኔዘርላንድ በጋራ በመሆን ነው። መልካም ጊዜ። ደረጀ በጣም አመሰግናለሁ። እንደምን ዋልክ? እንደምን አመሸ?
እንደምን ዋልክ መሳይ፣ እንዴት ነህ? ደህና ነው ወይ? ሰላም ነው ወይ?
እንግዲህ ዛሬም ኢትዮጵያውያን ጥሩ ዜና እየሰሙ አይደለም። በጎፋ ያለው ሁኔታ እጅግ አሳዛኝ ነው። 500 የሟቾቹ ቁጥር 500 ሊደርስ እንደሚችል ነው የመንግስታቱ ድርጅት የእርዳታ ጉዳዮች ማስተባበሪያ ጽሕፈት ቤት የገለጸው። አሁንም በመንግስት በኩል የተሰጠው ትኩረት እጅግ አናሳ ነው። በእርግጥ የተለያዩ የመንግስት መዋቅሮች በተለያየ በተናጠል እያደረጉ ያሉት ድጋፍ ተጠናክሮ መቀጠሉን እያየን ነው። ኢትዮጵያውያንም ርብርብ እያደረጉ ይገኛሉ። ለወገን ደራሽ ወገን ነው በሚል ዓለም አቀፍ የኢትዮጵያውያን የግሎባል አላያንስ ማለት ነው ትብብር ለኢትዮጵያውያን መብት እንደዚሁ ጥሪ አድርጓል። ሀዘኑን ከገለጸ በኋላ ኢትዮጵያውያንን ለመርዳት የሚያስችል የድጋፍ ማሰባሰቢያ መድረክ በድረገጹ እንዳከፈተና ያንን ድረገጽ ውስጥ በመግባት ኢትዮጵያውያን ድጋፍ እንዲያደርጉ ነው ግሎባል አላያንስ ጥሪ ያደረገው። ሌሎች ዜናዎች አሉ፣ መለስበታለሁ። ግን እዚህ ጉዳይ ላይ የተወሰነ ሀሳብ እንለዋወጥ። ደረጀ፣ በጣም አሳዛኝ ዜና ነው። ይሄ ጉዳይ ኢትዮጵያውያን ትኩረት ሊሰጡት የሚገባው ነው። እንዴት እየተከታተልከው ነው?
በጣም የሚያሳዝን ልብ የሚሰብር ዜና ነው መሳይ። በጎፋ የደረሰው የመሬት መንሸራተት በተለይ መጀመሪያ አካባቢ የሟቾች ቁጥር ትንሽ ነው ተባለ። እነሱን ለማውጣት ሄዱ፣ በዛ ሞቱ ተባለ። 150 100 150 እያለ 200፣ አሁን እስካሁን ብቻ የተረጋገጠው የሟቾች ቁጥር ከ260 በላይ ሆኗል። የጠፉት ወገኖች አሃዝ ከ300 በላይ ሆኗል ነው የሚለው። ይህ እንግዲህ በዓለም አቀፍ ደረጃ አስደንጋጭ ነው። በቃ አስደንጋጭ ዜና ከሚባሉት ተርታ የሚሰለፍ ዜና ነው። ይህን አደጋ ተከትሎ መሳይ አንተ እንዳልከው ኢትዮጵያን ለሰብአዊነት በጣም ቅርብ ስለሆኑ ከዳር እስከ ዳር ከጫፍ እስከ ጫፍ በሚችሉት አቅም ለመርዳት እየተባበሩ ይገኛሉ። አንዳንድ መንግስታዊ ተቋማትም መንግስታዊ ያልሆኑ ተቋማትም ድርጅቶችም ግለሰቦችም ሁሉም ርብርብ እያደረጉ ነው። በዚህ በኩል የሚታየው የኢትዮጵያን የመረባረብ ባህል እስካሁን አብሮን በመቆየቱ ደስ የሚያሰኝ ቢሆንም ነገሩ ግን እጅግ የሚያሳዝን የሚያደማ ነውና የሚደረገው ሰብአዊ ድጋፍ ከሁኔታዎች አኳያ ጥሩ ነው። በእርግጥ እሱን ለመናገር ከሆነ ከሌላውስ አኳያ የሚባል ነገር አለ። አሁን ለምሳሌ ይህንን አስመልክቶ መንግስታቱ ድርጅት መግለጫ አውጥቷል። አንተ እንዳልከው የሰብአዊ ማስተባበሪያ ቢሮ ኦቻ መግለጫ አውጥቶ 500 ሊሆን ይችላል ነው፣ ከዛም በላይ ሊበልጥ ይችላል። ሁሌ እንደዚህ አይነት አደጋ በሚከሰትበት ጊዜ የሟቾች ቁጥር እያሻቀበ ነው የሚሄዱት። 300ዎች ጠፍተዋል ሲባል ከ300ዎች መጥፋት ማለት most probably ሞተዋል ማለት ነው፣ ለቀናት ይሄን ያህል ጠፍተዋል ሲባል እና ከዛም በላይ ሊያሻቅብ ይችላል። እና እንዲህ አይነት ነገር በሚደረግበት ጊዜ እንደ መንግስት ግን መደረግ ያለባቸው ያልተደረጉ ነገሮች እንዳሉ ማየት አለብን። የመንግስት ተጠሪ ሄደዋል። አቶ ተስፋዬ በልጅጌ በሚገርም ሁኔታ ከተመለከትኳቸው ምስሎች በመንግስት ሚዲያ ላይ የእሳቸው ይሻላል እና የደቡብ ምዕራብ ኢትዮጵያ አዲሱ ክልል መስተዳድር እንደ ሀዘን እያለቀሱ ስመለከታቸው ለካ ከናዝሬት መልካም ነገር ይወጣል አንዳንድ ያልኩ ለካ እነሱም ሰው ናቸው እስከ ማለት ደርሻለሁ። እና ሲያለቅሱ አይቻቸዋለሁ። እዛ አካባቢ ነው ያደጉት አሉ እነዚህ ወገኖች ወደዛ ሄዱት። አቶ ታገሰ ጨፎም ትናንትና ሄደው ነበረ ለማጽናናት ያ ነው። ነገር ግን በውጭ ሀገር መንግስታት ጭምር እና ሀያላን መንግስታት እነ ቭላዲሚር ፑቲን እነ ሩሲያ ድረስ የሀዘን መልእክት አስተላልፈዋል በዚህ ጉዳይ ላይ። ከአፍሪካ እነ ፖል ካጋሜ የሩዋንዳው ፕሬዚዳንት ጭምር በዚህ ጉዳይ ላይ የሀዘን መግለጫ አስተላልፈዋል። እንደውም የፖል ካጋሜ ስመለከተው በጣም deeply በቃ በጣም አዝኛለሁ ብለው ለአብይ ነው፣ ለአብይ ሀዘናቸውን ነው ገለጹ የተባለው። የዛ ትዊተራቸው ላይ አይቸው ያጽናዎት እግዚአብሔር ያጽናዎት ከተባሉት መካከል በዚህ ጉዳይ ላይ አንዱ አብይ አህመድ ናቸው። መሳይ፣ በዚህ ጉዳይ ላይ ፖለቲካ መስራት አንፈልግም። ሁላችን ሰብአዊነት ይቀድማል። በዚህ ጉዳይ ላይ በፍጹም የጎፋንም እንዲህ አይነት ሞቶችንም የወገንን ሞት ፖለቲካ ማድረጉ ነውር ጸያፍም ጭምር ነው። እጅግ ያሳዝናል። ነገር ግን ይህን ስናገር እውነት ስለሆነ ነው። ለምን በዚህ ደረጃ የመንግስታቱ ድርጅት ሳይቀር 500 ይሆናል ከዛ በላይ ሊያሸቅብ ይችላል በተባለበት ዓለም እየተነጋገረበት ባለት ሀዘን ላይ ለምንድን ነው እስካሁን ድረስ የዘገየ ነው? ለማዘን ለወገኖቻችን ሰንደቅ ዓላማ ዝቅ አድርጎ ለማውለብለብ ቢያንስ አንድ ቀን፣ 2 ቀን፣ 3 ቀን ለምንድን ነው ጠቅላይ ሚኒስትሩ እዛ ቦታ ላይ ያልሄዱት? አዎ እርሳቸው ስልጣን ከወጡ ጀምሮ በርካታ ዜጎች ይገደላሉ፣ ይጨፈጨፋሉ፣ እናውቃለን። ይሄ ግን ቢያንስ በተፈጥሮ አደጋ የደረሰ ነው ስለተባለ፣ ቢያንስ ከፖለቲካ የተለየ ነው ስለተባለ፣ ቢያንስ እዚህ ላይ ስለምንድን ነው ያልሄዱት? ምን ይሆናል? ትናንት ከትናንት በስቲያ ያለ ዘብራ አስፋልት ሲያቋርጡ ያየናቸው አልነበር እንዴ? ተመስገን ደሳለኝ ጋር እሑድ ዕለት ወይዘሮ ዝናሽ ታያቸው ጋር ባይስክል ሲነዱ አልነበር እንዴ? እየተመለከትናቸው ነበር። ይሄ ዝም ብሎ እንትን የሚለው ያን ከሚያሳዩ ለዛ ጊዜ ካላቸው፣ እንዲህ አይነት ነገርን ለማሳየት በየሳምንቱ ጊዜ ካላቸው ምን አለ ትናንትና እሁድ የሆነ ነገር ምናምን ወይም በሀዘኑ ማግስት ጎርጎራ የተለያየ ቦታ ላይ የሚሄዱ ከሆነ የሚያበዙትን ያህል እዚህ ቦታ ቢሄዱ፣ መጽሐፍ ቅዱስ ወደ ሰርግ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል ይላል ጠቢቡ ሰለሞን። ምክንያቱም እርሱ የሰው ሁሉ ፍጻሜ ነውና ነው የሚለው። ወደ ሀዘን ቤት፣ ወደ ችግር ቤት መሄድ ማጽናናት የተመረጠ የተመሰገነ ነገር። ምንም በአብይ አህመድ ጊዜ የሞቱት መጽናናት የሚገባቸው ዜጎች ብዙ ቢሆኑ የተፈጥሮ አደጋ እስከሆነ ድረስ ለምንድን ነው ያልሄዱት እስካሁን ድረስ? ነገ ከነገ ወዲያ ሊሄዱ ይችላሉ፣ አናውቅም። ግን እስካሁን መሄድ ነበረባቸው እንደ ሀገር መሪ። እንዴ አይታቸው ከሆነ አንዳንዶች እኮ የሀገር ጉብኝት ወይም ትልቅ ሀገራዊ ስብሰባ በ G7 ላይ የሚገኙ እንዲህ አይነት ነገር ተከሰተ ሲባሉ አቋርጠው እኮ ይመለሳሉ መሪዎች። የሆነ ትንሽ ነገር ተከሰተ ሀገራቸው ላይ ሲባሉ፣ ጎርፍ ተከሰተ ሲባሉ አቋርጠው ይመለሳሉ። ከስብዕና የሚቀድም ነገር ስለሌለ ማለት ነው። ለምንድን ነው ባንዲራ ዝቅ ያላለው? 500 ሰው በተፈጥሮ አደጋ ሞቶ እሳቸው ገደሏቸው አይባሉም መቼም። እሳቸው የሚከሰሱበት ሌላ አጀንዳ ፋይል አላቸው። ለምንድን ነው ያልሄዱት? እንደሚባለው የ prosperity ፍልስፍናቸው የሚከተሉት መንገድ መንፈሱ እንዳይርቃቸው ነው። ብዙ ጊዜ የእነሱ መንገድ ለምንድን ነው የሚሄዱት? ድል ባለበት፣ ደስታ ባለበት፣ ምን ባለበት ነው እሳቸው የሚከተሉት እምነት መሄድ ያለባቸው። ችግር ባለበት፣ ሀዘን ባለበት፣ ለቅሶ ቤት ከሄዱ መንፈሱ ይርቃል ይባላል። ምናልባት ያ ይሆን ያስገድዳቸው። በእርግጥም ላለፉት 5-6 ዓመታት ተፈናቃዮችን ሲጎበኙ አይተናናቅም። እሺ ያስ እኔን ያሳጣኛል ብለው ሊሆን ይችላል። አሁን በጎፋስ ያልሄዱት ለምንድን ለምን ምክንያት ይሆን? እንደውም ክርስቲያን ከሆኑና የእግዚአብሔርን መንገድ የሚከተሉ ከሆኑ ቀድሞ መሄድ ያለባቸው ወደ ሀዘን ቤት ነው፣ ወደ ለቅሶ ቤት ነው። ደካማትን ነው ማበርታት ያለባቸው፣ ሀዘነተኞችን ነው ማጽናናት ያለባቸው፣ ችግረኞችን ነው መጠየቅ ያለባቸው። እሳቸው 2 እና 3 ዶማ ይዘው አንድ 10,000 ቤት እያፈረሱ የሰባት ቤት ሰው ቤት እየጠገኑ ያን ነው የሚያሳየው። ያ አይደለም። ከዚህ በላይ ምን ሀዘን ይመጣብናል? እጅግ በጣም ያሳዝናል። ኢትዮጵያ እንዳደረጉት ሁሉ አሁንም እያደረጉት ላሉት ሁሉ ከዳር እስከ ዳር ትልቅ የሚያኮራ ተግባር ነው። ደስ የሚያሰኝ ተግባር ነው። ቢያንስ አንድነታችን፣ ፍቅራችን ይህን ሁሉ ነገር የሚያሳይ በመሆኑ ደስ ያሰኛል። አሁንም ያዘኑትን ከደጋጎቹ አጠገብ ያስቀምጥልን፣ ለቤተሰቦቻቸው ለዘመድ አዝማዶቻቸው ሁሉ መጽናናትን ይስጥልን። ከባድ ከባድ ሀዘን ነው፣ ግን በዚህ በኩል ያለው ጉድለት እጅግ የሚገርም ነገር ነው። የሚገርም ነገር ነው።
ደረጀ፣ ምናልባት እንዳልከው ነው፣ ፖለቲካ መስራት አያስፈልግም፣ ወገን ነው ያለቀው። ነገር ግን ሀቅ ደግሞ መነጋገር አለብን። ያው አብይ አህመድ ለኢትዮጵያውያን ግልጽ ሆኖ መጥቷል። በቃ ኢትዮጵያውያን ላይ ንቀት እንዳለው፣ ለኢትዮጵያውያን ነፍስ ብዙም የማይጨነቅ፣ የትንኝን ያህል እንኳን አድርጎ የማይቆጥር እንደሆነ አስመስክሯል። በዚህ ምንም እንደማያፍር፣ ምንም ጸጸት እንደማይሰማው ነው እየነገረን ያለው። ስለዚህ ከአብይ አይጠበቅም። ያው ሁል ጊዜ በተፈጠረ ቁጥር ጉዳዩ እናነሳለን እንጂ አሁን በማነው በዳንኤል ክብረት የመጽሐፍ ምረቃ ላይ ነው ብዙ ጊዜ አንዳንድ ሀገራዊ ጉዳዮችን በሆነ ስነ ስርዓት አስታኮ ነው የሚናገረው እንጂ የሚጠበቅበት በትክክለኛው መንገድ ጋዜጠኞችን ጠርቶ በስነ ስርዓት የቴሌቪዥን ጣቢያዎችን ጠርቶ ሀዘኑን የሚገልጽበት መድረክ በሆነ ነበረ። ግን ይህን አያደርግም። የሆነች ስነ ስርዓት አስታኮ አንዳች ነገር ያደርጋል እንጂ ከዛ ያለፈ ነገር ከሱ ስናይ አልነበረም። አሁንም በዳንኤል መጽሐፍ ምረቃ ላይ ነው እየተናነቀው እንደምንም እያለ አይተው እንደሆነ ገጽታውን በቴሌቪዥን ላይ የሀዘን ፊት እንኳን አይታይበትም። ለማንኛውም ሌሎች አዝነው መልእክት ልከውለታል። አንብቦት ይሁን አይሁንም እርግጠኞች አይደለንም። ግን ደግሞ እንዳልከው መሄድ አለበት። መሄድ ማጽናናት። የጎፋ ሕዝብ አጥንት ድረስ ዘልቆ በገባ ሀዘን ተመቷል። አይታል እነዛን ቪዲዮዎች፣ እነዛን ፎቶግራፎች፣ ሕፃን፣ አዋቂ፣ አዛውንት ሳይቀር ነው ጎንበስ እያለ ጸጉሩን እየነጨ ሀዘኑን ሲገልጽ የነበረው። ሄዶ ተካፋይ መሆን አለበት። እንዳልኩ አንዳንድ ባለስልጣናት ሄደዋል። የአካባቢ ተወላጅ ስለሆኑ ነው። የአካባቢዎች ተወላጆች ብቻ አይደሉም። ሌላው ኢትዮጵያዊ አጋርነቱን ማሳየት አለበት። ስለዚህ የአብይ አህመድ ነገር እንዳልከው ነው፣ ሁልጊዜ እናነሳዋለን። ነገም ከነገ ወዲያ እንዲያን ነገር ቢፈጸም ላያደርገው እንደሚችል እናምናለን። ግን ድጋፉ ያስፈልጋል። ግሎባል አላያንስ ጥሪ አድርጓል። በአርቲስት እና አክቲቪስት ታማኝ በየነ የሚመራው ጥሪ አድርጓል። በዛ በኩል ኢትዮጵያን ድጋፍ ማድረግ ይችላሉ። የዞኑም እንደዚሁ ለዚሁ ጉዳይ ያዘጋጀው የኢትዮጵያ ንግድ ባንክ የአካውንት ቁጥር አለ። እሱንም በስክሪኑ ላይ እናሳየዋለን። በዛ መሰረት ኢትዮጵያውያን ድጋፍ ማድረግ አለባቸው። ሁልጊዜ ይሄ ጉዳይ ከተጀመረ አንስቶ የምንለው ነገር አለ። ኢትዮጵያን በአሁኑ ሰዓት ለሌላው ለመድረስም አልቻሉም። የኑሮ ውድነቱ የመጣባቸው አጠቃላይ ቀውስና ሸክም ለሌላው እንዳይደርሱ ሆኖባቸዋል። እጃቸው አጥሯል። ሁለት ይበላ የነበረው አሁን አንድም መብላት እየቻለ አይደለም። ድሮ ሁለት ሲበላ አንዱን ያካፍል ነበረ። ስለዚህ ለኢትዮጵያውያን አሁንም የምጥ ጊዜ ነው። የማይረዳ የለም። ሁሉም ተረጂ ሆኗል። ከዚህ አንጻር ፈተና ላይ ብንሆንም ግን ከወገን ሌላ ወገን የሚደርስ የለምና ኢትዮጵያውያን አሁንም እጃቸውን እንዲዘረጉ በዚህ አጋጣሚ ጥሪ ማድረግ የሚያስፈልግ ይመስለኛል። ደረጀ።
ትክክል፣ እውነት ነው፣ መደረግ ያለበት ነው። በነገራችን ላይ አርቲስቶች ሳይቀር መግለጫ እያወጡ ነው በግላቸው እና አርቲስት ቴዲ አፍሮ ሁሉ በዚሁ በጎፋ ከዳር እስከ ዳር ነው የኢትዮጵያ ሕዝብ ያዘነው፣ ዘር፣ ብሔር፣ ቋንቋ ምንም ሳይለየው። ይህ አንድነታችን እስካሁን መቆየቱም እጅግ ደስ የሚያሰኝ ነው። እንደ መሪዎቻችን ቢሆን ኖሮ የለንም ነበር ብዙ ጊዜ እንደመሩን። ነገር ግን ምንድነው የሚባለው? እንደኛ ቢሆን ኖሮ ነው ሰዶም በመሰል ገሞራንም በመሰል ነበር እንደናንተ ቢሆን ኖሮ የሚባል ነገር አለ። እንደነሱ አይደለም። የኢትዮጵያ ሕዝብ እንደ ባህሉ እንዳቆየው ስርዓቱ አኳያ ግን እስካሁን ድረስ አንድነቱ እንደተጠበቀለት ነው። በዚህ አጋጣሚ በጎፋ የታየው መረባረብ ደስ የሚያሰኝ ነው። እንዳልከው ግሎባል አሊያንሶች በሌላ ቦታም እንደሚያደርጉት ከአሁን በፊትም እንደዚሁ ከሶማሌ ክልል ተፈናቅለው እንደዚሁ ከጉጂ በተፈናቀሉበት ጊዜ ለሁሉም ፍትሃዊ በሆነ መልኩ ባላቸው አቅም በማስተባበር ይሄን ነገር ያደርጋሉ። አሁንም በዚህ ገድጉ በማድረጋቸው ጥሩ ነገር ነው እየሰሩ ያሉት። አንዳንድ ተቋማትም እንዳልከው ያ ነው። ሌላው የገረመኝ ነገር ግን መሳያ ቅድም አንተ ጠቀስ አረካት፣ እኔም አይቻለሁ። ብዙ ጊዜ ሄዱ ታገሰ ጨፎ ሄደዋል፣ ተስፋዬ በልጅጌ ሄደዋል፣ የአካባቢ መስተዳድር ሄደዋል፣ ወይዘሮ ሙፈሪያት ከሚል ሄደዋል እና ያጽናኑት መለከቷቸው እና እንደው ይሄ እኮ የዘር በሽታ ልክ ታውቃለህ አይደል? ዶክትሬት የክብር ዶክትሬት ሲሰጥ ለስብሐት ነጋ መቀሌ ዩኒቨርሲቲ ነው የሚሰጠው፣ ለማሪቱ የወሎ ዩኒቨርሲቲ ነው የሚሰጠው፣ ለሃጫሉ የሆነ ዩኒቨርሲቲ ኦሮሚያ ዩኒቨርሲቲ ነው የሚሰጠው። ልክ ትምህርትና እንትንን በዘር አጥረውት የሆነ የክብር ዶክትሬትን በዘር አጥረውት ያን ነገር ስላደረጉት ነበርና አሁንም እዚህ ሀዘን ላይ ራሱ ያየነው ነገር መልካም ሆኖ ሳለ እንዳልኩ ደግሞ ሌላው ለምንድን ነው ከአብይ ውጭ ያሉት ሌሎቹ ማይሄዱት? ለምንድን ነው የኢትዮጵያ ሕዝብ እኮ ነው ያለቀ የጎፋ ሕዝብ። እባካችሁ እባካችሁ ከዚህ ከዘር ቅርጫትና ሳጥን ውስጥ ጎፋ መሄድ ያለባቸው ተስፋዬ በልጅጌ ብቻ አይደለም። ጎፋ መሄድ ያለባቸው ታገሰ ጨፎ ብቻ አይደለም። ለሀዘንም ብሔርና ዘር እየመራረጥ ነው የምንሄደው። ይህም ነገር መስተካከል አለበት። እንዳየ ነው ኢትዮጵያዊነትን እናላብስ። ለዚህ ነው ኢትዮጵያዊነትን የምናላብሰው ደግሞ በተግባራችን ነው። የኢትዮጵያ ሕዝብ ጎፋ ተመታ ሲባል ጎፋ አዘነ ብሎ ከዳር እስከ ዳር አዘነ። በህዝቡ ዘንድ የሚታየው ኢትዮጵያዊነት ገና ሹመኞቹ ላይ አልሰረጸም። ምክንያቱም ባለፉት 35 ዓመታት በምን ትርክት እንዳደጉ ሁላችንም እናውቃለን። ስለዚህ ባካችሁ ሌሎቻችሁም ሹመኞች አጥሩን ሰብራችሁ የዘር ቅርጫቱን ሰብራችሁ ኢትዮጵያውያን ናቸው ጠይቋቸው፣ ሂዱ። ጠቅላይ ሚኒስትሩ ሂዱ አንልም፣ እሳቸው አሁን መሳይም እንደተናገረው ነገር ነው። ሌሎቻችሁ ግን ግዴታ የጎፋን ሀዘን ለመድረስ የደቡብ ተወላጅ ብቻ መሆን የለባቸውም፣ የደቡብ ኢትዮጵያ ተወላጅ ብቻ መሆን የለባቸውም የሚለው መጨመር ያስፈልጋል።
ደረጀ፣ እንዳልከው አብይ አህመድ ሊሄድ አይችልም። ምክንያቱም በዚህ በኮሪደር ፍቅር ገና አልወጣለትም። እንደምንሰማው ከሆነ ማታ ማታ ይወጣላል፣ walk ያደርጋል። ቤተ መንግስቱንም አዲሱን ቤተ መንግስት፣ የጫካ ቤተ መንግስት ቀጥ ለጥ ብሎ እያሰራ ነው። ምንድነው ቦቲ ጫማ አድርጎ ሁሉ ልክ እንደ ምንድነው መሐንዲስ እያሰራው እንደሆነ busy ሆኗል። ሌላ ነገር አይሰማም። ይህን ነገር በፊትም እዛም እያለን እናውቀዋለን። አንዳንድ ሎጆችን ሲያሰራ አብረን በሄድንበት ጊዜ እውነት ለመናገር ጠቅላይ ሚኒስትር ነው ወይስ ስራ ተቋራጭ ነው፣ መሐንዲስ ነው፣ ምንድን ነው ብለህ ግራ እስከሚገባ ድረስ እያንዳንዷ መሬት ላይ የምትበቅልን ሳር ሁሉ ይቆጣጠራል። ኢትዮጵያ በጦርነት ውስጥ ነው ያለችው። የህወሓት ጦርነት በወቅቱ ነበረ። ደሴን ሊይዙ ህወሓቶች አፋፍ ላይ ተጠግተው ህዝብ ጭንቀት ላይ ነው ያለው። ከእሱ ጋር በነበረን እዛን ጊዜ ቆይታ የምንድነው አንድ ሐይቅ አጠገብ የተሰራ ሎጅ አለ። ያንን ሎጅ እያስጎበኘን ነበርና እኔ በጣም ነው የደነገጥኩት እውነት ለመናገር። 2.5 ሚሊዮን የአማራ ህዝብ በወቅቱ በህወሓት ቁጥጥር ስር ነበረ። ከአፋር ወደ አንድ 500,000 ይመስለኛል። አብይን መሪ ነው ብሎ የተቀበለ በወቅቱ። እሱ ግን የዛን ጊዜ በጣም በጣም የሚገርም ነው። ያንን ሎጅ ለማሰራት ሄዶ ሳሩን ይቆጣጠራል። እዚህ ጋር አሸዋ መደፋት ነበረበት፣ ይሄ corner ላይ የተቀባው ቀለም ልክ አይደለም። እንደዚህ አይነት በጣም በጣም ከአንድ መሐንዲስ፣ ከአንድ ፕሮጀክት ኃላፊ እንኳን አይጠበቅም። ዝርዝር በጣም detail የሆኑ ጉዳዮች ላይ ገብቶ የሚከታተል ነው። አሁን ይሄ ደግሞ የጫካው ቤተ መንግስት እንደ አይኑ ብሌን የሚያየው ነው። ሌላ ነገር መስማት አይፈልግም። የዘ ስፒግል አይተህ እንደሆነ በጻፈው የጀርመኑ መጽሔት ላይ ዘ ስፒግል ያለው ነገር አለ። በቃ ጆሮው ላይ ይሄ earphone ደቅኖ አይፈልግም።
አይሰማም፣ መስማት አይፈልግም።
በቃ ምንም ነገር መስማት አይፈልግም። እሱ ነው የሚያስጎበኘው። በእግሩ እየተጓዘ ሙዚቃ ይሁን ምን ጆሮ ላይ የሚሰማው ነገር አለ። ሌላ ነገር መስማት አይፈልግም። ስለ ድህነት መስማት አይፈልግም። ስለ ክፉ ነገር መስማት አይፈልግም።
አዎ፣ ያልኖርከው ልጅነት መጥፎ እኮ ነው። ያልተኖረ ነገር አሁን ስታገኘው እንደዛ እንትን ነገር ያደርጋል እና ራሱ ያሰራል ስትል ከንቲባ አዳነች አቤቤ አንድ መግለጫ ሲሰጡ ከንቲባው ጽሕፈት ቤት ታድሶ እንዳለቀ አይተው ከሆነ እሱ ቪዲዮ እስቃለሁ ሁሌ፣ ከሚያስቁኝ ዜናዎችና መግለጫዎች መካከል ነው። ይሄ እዚህ ጋር የምትመለከቱት ይላሉ አዳነች አቤቤ ሲያስጎበኙ የሆነ የእግር የኮቴ ቅርጽ አለ። ይሄ የታጠረው የኮቴ ቅርጽ ጠቅላይ ሚኒስትራችን በሌሊት መጥተው አሁን እንዳልከው ማለት ነው እንደካቡ ይሄ አሰራለሁ ሲሉ ተደናቅፈው የወደቁበት ነው። ይሄ እንትን እግራቸው ተቀርቅሮ የገባበት ስለሆነ እንደ አሻራ መቀመጥ አለበት ብለን አጥረን አስቀምጠነዋል አለችና፣ እንዴ እያየህ አትሄድም አይሉትም እንዴ ሰውዬ? ተመልከት፣ ዲክታተርነት እንትን ሲል በጣም መጥፎ ነው። እያየህ አትሄድም ወይ ነው የሚባለው። ይሄ ወልካፋ ነው የሚባለው እኛ ጋር እንደዚህ እንትን ሲባል እና ይሄ ቦታ ምን ተደርጓል ያለ አጥረን አስቀምጠው ምን ብሏል? አሁን አዲስ አበባ መስተዳድር ስትሄድ ለዛ ብሎ ታጥሮ ተቀምጧል የሚለውን አልረሳውም። ሁለተኛም አልረሳው አንዴ የአሁኑ ኳስ ሳይሆን የወዲያኛው ኳስ ተጫውተው አንዴ ይሄ ጠቅላይ ሚኒስትሩ ከገቡት 11 ጎሎች መካከል ይላል የፋና ዜና ነው፣ ሰባቱን ያስገቡት ጠቅላይ ሚኒስትሩ ሲሆኑ አራቱን assist ያደረጉት እሳቸው ናቸው ይላል።
ስለዚህ 11ዱንም በሱ ጥረት ነው።
ለምን የአራቱን ኳስ አይነግረንም? ቢያንስ እንደው ሰባቱን ያስገቡት እሳቸው ናቸው አለ። አራቱን እንኳን ነገ ናቸው አለ። 11ዱ የእሳቸው ጎል ነው ብሎ ደበደበው ማለት ነው። አራቱን ደግሞ assist ያደረጉት በጥሩ ሁኔታ ያቀበሉት እሳቸው ናቸው ብሎ ማረሳው ዜና ነው ከፋና ዜናና ይሄ ያው እንትነት ነው፣ ያልተኖረ የራስን የመካብ ራስን እንትን የማድረግ ነገር ነውና ያልተኖረ ልጅነት እንዳልከው ነው። እዚህ ነገር ላይ ትኩረት አገር ነው የምመራው ወይስ ምንድን ነው የማደርገው እንዳልከው የአናጺነት የአንድ የሆነ ግለሰብ ባለሀብት ነው እንደዛ የሚሆነው፣ የራሱን ቤት ሲያሰራ፣ ሆቴሉን ሲያሰራ፣ የራሱ ምን የሀገርን ያህል ከሀገርም ኢትዮጵያን ያህል ተሸክመ ስንት የቤት ስራዋ ያልተሰራ ሀገር፣ በሁሉም ዘርፍ የቤት ስራዋ ያልተሰራ ብዙ አገር ባለበት ሁኔታ ላይ አንዴ አንድ ጓደኛዬ ጋዜጠኛ ኢትዮጵያ ሆነን ለስልጠና ወደ ጀርመን ይመጣል። አሰልጣኟ ሴት ነች ይላል እና ከመላው ዓለም ላይ 20 ጋዜጠኞች ነው የመጣ ነው አለ እና "Where are you from? Where are you from?" እያለች ስትጠይቃለ ሁሉንም ከጀርመን፣ ከስዊድን፣ ከምናምን ከምናምንና ከአፍሪካ ከአንድ ከግብፅና ከኢትዮጵያ እኔ ነኝ ያለ ነው አለ። ከኢትዮጵያ ነው የመጣሁት ስላት አለ ታስታውስ እንደሆን መሳይ HIV በጣም ኢትዮጵያ ላይ አንድ ሰሞን እንትን ብሎ ነበር፣ ጨምሮ ነበር እና በኢትዮጵያ ላይ ድርቅ ምናምን ምናምን ነበር ያኔ። ኢትዮጵያ ማለት ይሄ በኤችአይቪ በጣም እንደዚህ፣ አዎ፣ ኢትዮጵያ ምስራቅ አፍሪካ ድርቅ ምናምን የሚያጠቃት ተደጋጋሚ፣ አዎ፣ ኢትዮጵያ ምስራቅ አፍሪካ እንዲህ አይነት ችግር ያለበት፣ አዎ፣ you are lucky አለችኝ አለ። ደነገጥኩ አለ። ለምሳሌ ተመልከት፣ የኛ ሀገር አያቶቻችን የሰሩትን መጠበቅ ብቻ ነው። አስፋልቱ፣ ቤት፣ ሁሉ ነገር ተሟልቷል ምናምን። እናንተ ግን እንደኛ አባቶች በአሁኑ ሰዓት ላይ ብዙ የምትሰሩት ኃላፊነት አለባችሁ፣ ብዙ ቀዳዳ አለባችሁ። መስራት እድል ነው ብለው ነው የሚያምኑት። አየህ፣ ብዙ ቀዳዳ ያላት ሀገር ላይ ስለምትኖር you are lucky፣ ታሪክ ሰርተህ ታልፋለህ አለች። ለሚመጣው ትውልድ ብዙ የምትሰሩት ነገር አለ። HIV fight ታደርጋላችሁ፣ ያልተሰሩ ህንፃዎቻችሁን ትሰራላችሁ፣ መንገዶቻችሁን፣ ውሃ፣ መጸዳጃ ቤት፣ ብዙ ነገር የምትሰሩት ገና ከፊታችሁ ተቀምጧል አለች አለ። ይሄን እንኳን ያለችው የጀርመን አሰልጣኝ ነች። እንኳን ጠቅላይ ሚኒስትር ሆነ ሌላ ቦታ ሆነ ኢትዮጵያን መሸከም ማለት ብዙ ኃላፊነት፣ ብዙ የቤት ስራ፣ ብዙ ሸክም ያለብህ መሪ ነው። ግን አንተ እንዳልከው ይህ ሸክም ስትመለከተው ትደነግጣለህ። የአማራ ህዝብ እንዳልከው 2 እና 3 ሚሊዮን ተፈናቅሎ ስለ ሎጂ፣ ስለ አንድ የሆነ እንትን ላይ ትኩረት አድርጎ ስትመለከተው፣ ሰውየው ስለ አንድ ህንፃ፣ ስለ አንድ ቤተ መንግስት ስትመለከተው ትደነግጣለህ። ምንድን ነው ያለው ይሄ ሰውዬ የተሸከመውን ራዕይ የለውም ማለት ነው ትላለህ። አንዳንዴ ራዕይ የሌላቸው ሰዎች ትልቅ ኃላፊነት ሲሸከሙ አደጋ ነው የሚሆነው፣ መደነቃቀፍ ነው የሚሆነው። ይሄንን ኃላፊነት ያሸከመው አምላክ ራዕዩን ያሳካለት እያሉ ይመርቋል። ሰው ኃላፊነት የሚሸከመው አሻግሮ የሚታይ ራዕይ ሲኖረው ነው። ብልጽግና የሚል ራዕይ ካለው ይሄ ሰውዬ ያን ሊያመጡ የሚችሉ መሰረታዊ ነገሮችን ነው መስራት ያለው። መሰረታዊ ነገሩ ደግሞ ከምን ይመጣል ካልከው people oriented development strategy፣ ህዝብ ላይ ሰው ላይ ያነጣጠረ ልማት፣ የእያንዳንዱን ኢትዮጵያዊ ገቢ ማሳደግ። ሰውየውን ሳሳድገው ስታለማው የሚያስፈልጉት ሌሎቹ ነገሮች፣ የሚሰሩት ህንፃዎች ሰው ይሰራቸዋል። የሚሰሩትን ግድቦች ሰዎች ይሰሯቸዋል። ሰውን ሳታሳድገው ሰውን የገጨ 40,000 ብር የህይወት ዋስትና ባለበት ላይ ዛፍ የገጨ 300,000 ብር እያደረግ እንዴት ነው የምትሄደው? ስለዚህ አላገኘውም roadmap እንጃ መኖሩን። ስለዚህ አላገኘውም። ትልቅ የቤት ስራ አላት ኢትዮጵያ፣ ብዙ ቀዳዳዎች ያሏት ሀገር ነች። ምን ላይ እንዳተኮረ ግን አንተ ራስህ በአካል አይቻለሁ ነው የምትለው። እና ለምንድን ነው ኃላፊነትን አለማወቅ፣ ያለውን ሸክም አለመረዳት ችግር ነው። በዚህ ሂደት ደግሞ
እንደው በእሱ ጊዜ ማጥፋት የሚያስፈልግ አይመስለኝም። ምክንያቱም ብለን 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 እሱም ደግሞ ያው እልህ ውስጥም ብሽሽቅ ውስጥም ገብቷል። ሰሞኑን ተቃዋሚ ፓርቲዎች የሚባሉትን ሰብስቦ ባነጋገረ ጊዜ አሁን የምትላቸውን ነገሮች እሱ በጣም የሚኩራራባቸው ስራዎች እንደሆኑ፣ እንደውም በቃ የኢትዮጵያ ሕዝብ አንዳንዴ ሲናገር፣ ቀደም ሲልም በኢሳን ቴሌቪዥን ላይ ከአበበ ጋር ስንወያይ የተነጋገርነው ነገር አለ። በዚህ እንትን ላይ አብይ ሲያወራ ስለ የትኛዋ ኢትዮጵያ ነው የሚያወራው? ወይ ሌላ እኛ ማናቃት ሌላ ክፍለ ዓለም ላይ ያለች አብይና የእሱ ቅዠት ተካፋይ የሆኑት ብቻ የሚያውቋት ኢትዮጵያ ያለች ነው የሚመስለው ሲያወራ። በቃ ኢትዮጵያ ሕዝብ ፍስሐ ተድላ ላይ እንዳለ፣ 38 ሚሊዮን ኢትዮጵያውያን በዚህ ዓመት የሀገር ውስጥ ቱሪዝም የሀገር ውስጥ ቱሪስት ነበሩ፣ ጎብኝተዋል አለ። 38 ሚሊዮን ኢትዮጵያውያን እንግዲህ ከአንድ ሶስተኛው ማለት ነው፣ አንድ አራተኛው፣ አንድ ከአራት ኢትዮጵያውያን አንዱ ኢትዮጵያዊ ቱሪስት ነበረ ማለት ነው። ምንድን ነው የሚነግረን? ኦሮሚያ ክልል፣ አማራ ክልል፣ ትግራይ ክልል የቱሪስት መዳረሻ የሆኑ አካባቢዎች ጦርነት ላይ ሆነው የት ሄደው ነው የጎበኙት? አብይ አህመድ ለምንድን ነው ቀደም ሲል ጎፋ ያልሄደው? ለምንድን ነው ሌላ? በቃ ኢትዮጵያን የሚመለከተው በአዲስ አበባ ነው። እዛች በሰራት በኮሪደር 5 ኪሎ ሜትር አይሞላም። በዛች radius ውስጥ ያለችው ነች የእሱ መኖሪያ። ከዛ መውጣትም አይፈልግም። ቶሎ ነው የሚመለሰው። እና ስለዚህ ሰው ብዙ ማውራት የማያስፈልግም። የሚናገረው አሁን እዚህ ተቃዋሚ ፓርቲዎች ጋር ከሀ እስከ ፐ ሰው ሙሉ ውሸት ሲዋሽ በጣም ያሳፍራል። አንድ እውነት እንኳን ለመናገር ወኔ ያጠረው፣ ስለ ስራ አጥነት ያወራው፣ ስለዚህ ስለ ኮሪደር ልማት ያወራው ሁሉም እውነት ለመናገር ኢትዮጵያን የማይገልጽ ተራ የውንብድና ተራ የሞላጫ ስራን የሰራው በጣም ያሳፍራል። አንድም መሪ በዚህ ደረጃ ለመግለጽ እኛም ይህንን መድረክ መጠቀማችን
እንደውም መሳይ ይሄን ነገር ካነሳው የተቃዋሚ ፓርቲ እንደው አንድ ነገር እኔ የታዘብኩት ማለት ነው፣ ከህወሓት ጋር ተያይዞ ህወሓት አስቸጋሪ የሆነ ድርጅት እንደሆነ እናውቃለን። በዚህ ላይ ምንም ብዥታ የለብንም ሁላችንም።
ህወሓት ማለት ምን ማለት እንደሆነ በደንብ እናውቃለን፣ ተናግረነዋል ስለ ህወሓት ስለምናገር። ነገር ግን ህወሓት ጋር በገቡበት ሰጠጋባ ምክንያት በሰሜን ኢትዮጵያው ጦርነት ምን ያህል ህዝብ እንዳለቀ ሁላችንም አይተነዋል። ያ ከህወሓት ጋር የገቡት ሰጠገባ ለትግራይ ህዝብ ተርፎ ስንቶች ልጆቻቸውን ገብረው እንደቀሩ በሐዘን በጸጸት ተናግረዋል። እነ ኦሉሴጉን ኦባሳንጆ ሳይቀሩ በሰሜን ኢትዮጵያ ጦርነት በትንሹ ከ800 ሺህ እስከ 1.1 ሚሊዮን ሰዎች ከሁለቱም ወገን አልቀዋል። አብዛኛው ግን እስከ 600 ሺህ የሚሆነው ያለቀው ከትግራይ ነው እያሉ እየተናገሩ ነው። የተጣራውን መረጃ ነገ ከነገ ወዲያ እንሰማ ይሆናል። የሆነ ሆኖ ያ ጦርነት መቼም ሽርሽር አልነበረም። የብዙዎችን ህይወት የቀጠፈ፣ ብዙዎችን አካለ ጎደሎ ያደረገ፣ የሀገር ሀብት ያደቀቀ፣ እስካሁን ድረስ እንደውም አገዛዙ ከነ አሜሪካና ከአንዳንድ ምዕራባውያን ጋር የገባበት ሰጥ ገባ ውስጥ ተሰንጎ እንዲቀር ያደረገ አስከፊ ጦርነት እንደነበር ሁላችንም እናውቅ። ያ ነገር ባልሆነበት ሁኔታ ላይ ሰሞኑን ከምርጫ ቦርድ ጋር ተያይዞ አንዳንድ ነገሮች ችግሮች ተፈጥረዋል። ሁላችንም እንደምናውቀው ያን ችግር በተመለከተ ከምኑ የሰሜን ኢትዮጵያ ጦርነት በማቆም እንትኑ የትግራይ ህዝብ እፎይታ አግኝተዋል። ያም ይሁን እንጂ ተመልሰን ጦርነት የማንገባበት ምክንያት አይታየኝም፣ ልንገባ እንችላለን የሚል ነገር ሲናገር ሰማሁት። ሰምተው ከሆነ መሳይ አላውቅም። በጣም ነው የደነገጥኩት። ከዛ ሁሉ ጦርነት በኋላ በአማራ ክልል ያለው ጦርነት ሳይቆም፣ በአሁኑ ሰዓት ራሱ በኦሮሚያ ክልል ያለው ቀውስ ሳይቆም፣ even በይገባኛል ጥያቄ ትግራይ ላይ የሚደረሰው ነገር እያለ ጦርነትን እዚህ ጋር ምን አመጣው? ይሄን ያልኩት በቃ እንዴት ቃሉን ሲጠቀም ለማስፈራራትም ለመሸወድም ለድራማም ለምንም ይሁን አብይ አህመድ አሁን እንደገና ጦርነት እንገጥማለን ብለው የሚያወሩበት ጊዜ ነው ወይ? ይህ ምንድነው? መዶሻ ላይ የያዘ ሁሉ የሚያየው ሁሉ ምስማር ይመስለዋል የሚባል አባባል አለ። ምስማር ይመስለዋል። በቃ ኮሎኔል ስለነበረ ወታደር ስለነበረ ለማናቸው ነገር መፍትሄው ጥይት ብቻ ነው የሚመስለው። በጣም የሚያስደነግጥ እኮ ነገር ነው። ከዛ ሁሉ ጦርነት በኋላ እንዴት እንደቆመ ያ ጦርነት አውቀን ህዝብንስ ማሸበር እንደዚህ ብሎ ዳግም ጦርነት ምንገባ ይመስላል የሚለው ነውር ነው። Actually ለድራማ እንዳለው ይገባኛል። ምክንያቱም በቆቦና ባላማጣ በኩል የሚደረገውን ነገር እየተመለከትን ነው። አንተም ሁላችንም እየተመለከትን ነው። ሌላው ቀርቶ ወደ ቆቦ ተፈናቅለው የነበሩ 60,000 ነዋሪዎች በትናንትናው ዕለት ወደ አላማጣ ወደ ቤታችሁ ትገባላችሁ ተብለው ከመጡ በኋላ በአብይ አህመድ ወታደሮች ምን እንደተደረጉ አይተናል። እቤታችሁ አትገቡም ተብለው ነው የተመለሱት። ሰምተው ከሆነ መሳይ ህወሓት ወረራ ሲፈጽም የህወሓት ታጣቂዎችን ጠርገው ያስገቡት የአብይ ወታደሮች ጎሽ ኑ ግቡ ብለው ወደ አላማጣ ያስገቡት። የአላማጣ ነዋሪዎች ግን ወደ ቤታቸው ሲመጡ መድፍ ጭምር ነው አሉ ያቆሙት። ትናንትና መድፍ አቆሙ፣ ብዛት ያለው ኃይል አሰልፈው አላማጣ አትገቧትም ብለው ነው የመለሱት። አብይ አህመድ ደግሞ ከዚህ ህወሓት ጋር ጦርነት እንገጥማለን ይላል። ለፌዝም ብሎት ሊሆን ይችላል። ግን ለፌዝም ይሁን ለምን እንዲህ አይነት ነገር ሊባል አይቻልም። ከጦርነት አማራጭ ብዙ ብዙ የመፍትሄ አቅጣጫዎች አሉ። እንዲህ አይነት ችግር ተፈጥሯል። በህጋዊ መንገድ እንሄዳለን፣ በድርድር እንፈተዋለን፣ በምን ይባል ብዙ ነገር አለ። ግን የሚታየው ለምንድን ነው? ቅድም እንዳልኩ ወደ ጦርነት ልንገባ እንችላለን ብሎ ሲናገርም ሰምቼዋለሁ። ያን ጉባኤ ስላነሳው ነው። ነገር ግን ይሄን ያለው ከምሩ እንዳልሆነ ደግሞ እንደነገርኩ በአላማጣ ነዋሪዎች ላይ የተፈጸመውን ድርጊት ሁላችንም ትናንት ከትናንት ወዲያ አይተነዋል። በአማራ ክልል ይሄ ጦርነት የተነሳው በህዝብ ላይ እየደረሰ ያለው በደል በማየሉ መሆኑ እየታወቀ ሳለ ይባስ ተብሎ በትናንትናው ዕለትም በራያ አላማጣ ላይ ህዝቡ ተመሳሳይ በደል ደርሶበታል። ከአብይ አህመድ ተስፈኛ ጠባቂዎች አሉ፣ የህዝቡ ኮሚቴዎች ነን የሚሉ፣ እነሱም ላይ በሌላ ጊዜ በስፋት እንመለስበታለን። የራያ ህዝብ የአላማጣ ህዝብ ማንነቱን እንዳያስከብር እንዳያስመልስ ነገ ከነገ ወዲያ ወደ ቦታችሁ ትመለሳላችሁ፣ ከፌደራል መንግስቱ ጋር እየተደራደርን ነው እያሉ ህዝቡን ያደነዘዙ ተስፈኞች የብልጽግና ችሮታ ጠባቂዎች አሉ። እነሱንም እንታገላቸዋለን። እነሱም ተጠያቂ ናቸው በዚህ ሁኔታ። ይሄን ለማለት ፈልጌ ነው ያን ስላነሳ።
አዎ ደረጀ፣ የዚህ ተቃዋሚዎች እንግዲህ ተቃዋሚዎች የሚውለው በትምህርት ጥቅስ ውስጥ ይቀመጣ ዛሬም፣ ምክንያቱም ተቃዋሚ የሚባል አለ ለማለት የሚያስደፍር አይደለም። ሄደው የእሱን lecture አዳምጠው ያነሷቸውም ጥያቄዎች በጣም አሳፋሪ ናቸው አንዳንዶቹ። ለማንኛውም አብይ በዛ መድረክ ላይ ስለተናገራቸው ስላቀረባቸው ነገሮች ራሱን የቻለ ፕሮግራም የሚያስፈልገው ነው። ሁሌ አብይ በተናገረ ቁጥር፣ አጀንዳ በሰጠ ቁጥር ለዛ አጀንዳ መልስና ቦታ እንሰጣለን ማለት አይደለም። ግን መሰረታዊ የሆኑ ነገሮች አሉ መነሳት ያለባቸው፣ በተለይ የኢኮኖሚ ባለሙያዎች መልስ መስጠት ያለባቸው። አብይ አህመድ እያጭበረበረ ነው። ይህን ቃል በግልጽ መጠቀም አለብን። በጣም አጭበርባሪ ሰው ነው። አጭበርባሪ፣ ለራሱ ታማኝ ያልሆነ፣ ለሀገር ታማኝ አይደለም። ምናልባት አላቅም ለሚስቱም ታማኝ ከሆነ፣ ግን በጣም አጭበርባሪ የሆነ ሰው ነው። እንዲህ አይነት አጭበርባሪ ሰው ሀገርን እንዲህ እያደቀቀ እያሞኘና እያጃጃለ በስልጣን ላይ መቆየት የለበትም። አሁን የምንሰራውን ሎጅ፣ የምንሰራውን ቤተ መንግስት እንግዲህ ለተቃዋሚዎች ሲናገር ነው የተመረጥነው እኮ ይሄን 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 እንሰራለን ብሎ ነው ህዝብ የመረጠን። ስለዚህ ከ5 ዓመት በኋላ ጠብቃችሁ አውርዱ እንጂ ይሄን ለምን ሰራችሁ፣ ይሄ ነው priority የሚያስፈልገው ለምን ትሉናላችሁ አለ። እንዴ የኢትዮጵያ ህዝብ ሎጅ ስራልኝ አለው፣ ቤተ መንግስት ስራልኝ አለው። የኢትዮጵያ ህዝብ የሚፈልገውን እንደው አጥቶ ነው። በወቅቱ እንዴት አብይ አህመድ ያንን ምርጫ ምርጫ እንበለው መቼም ምርጫ ከሆነም እሱ ምርጫ እንዴት እንደሆነ እንደው የረሳን የዘነጋን ያልነበርን በወቅቱ አድርጎ ሊነግረንም ይፈልጋል። የኢትዮጵያ ህዝብ ሎጅ ስራልኝ ብሎ ስራ ቆጥሮ አልሰጠው። መናፈሻ ስራልኝ ብሎ አልሰጠው። ልክ የኢትዮጵያ ህዝብ መልካም ፍቃድ ሆኖ ለኢትዮጵያ ህዝብ ጋር ተማክሮ ያደረገ አድርጎ ነው እንግዲህ የሚናገረው። ለማንኛውም እሱን በተመለከተ ሌላ ጊዜ እንመጣበታለን። ዜናዎችን ዘንግተናል። ደረጀ ዛሬ ለተመልካቾች ምን ምን ዜናዎች አቅርባል? በተለይ ከፋኖ ጋር የተያዙ በርከት ያሉ መረጃዎች አሉ። ፋኖ በእንደዚህ አይነት ሁኔታ ውስጥም ሆኖ በበርካታ አካባቢዎች ተጋድሎ እያደረገ ነው። ድልም ቀንቶታል። እውነት ለመናገር በፊት በተለያዩ ምክንያቶች ይሄኛው ጉዳይ ተሸፈነ እንጂ በፊት በጣም ሽፋን የሚያገኙ ዜናዎች አሁን ብዙም አይሰሙም። ምክንያቱም የከለላቸው የሆነ ጉዳይ አለ። ሆኖም ግን ያው ዜና ነውና እናቀርበዋለን። አንተ ጋር ያሉትን እስቲ አስቀድም።
እንግዲህ መሳያው በተለይ ሰሞኑን ባለፉት 2-3 ቀናት ወደ ጎጃም ጎንደር ብዛት ያለው ኃይል አስገብተው ነበር። ያን ኃላፊነት የተወሰዱት ምክትል ኢታማዦር ሹሙ ጀነራል አበባው ታደሰ ናቸው። ነገር ግን ትናንት ከትናንት በስቲያ የገባው ኃይል አብዛኛው even ከአየር ንብረት ሁሉ መቋቋም እንዳልቻለ ሪፖርት መድረሱን ሰምቶናል። አብዛኛው ኃይል እንደተለመደው ተበልቷል፣ ሰለባ ሆኖ ቀርቷል። በፋኖች ጥቃት ሰፊ ጥቃት እንዲከፍት ነበረ በየግንባሩ የተላከው። ፋኖች በተለይ ሰሞኑን ተከፋፍለዋል። በመካከላቸው ልዩነት ስለተፈጠረ በአሁኑ ሰዓት ነው እነሱ ላይ እርምጃ መውሰድ። እንዳልከው የሚሰራ ዶክመንተሪም ሊኖር ይችላል። ሰሞኑን እጃቸውን ሰጡ እየተባለ ስለናሰግድም ስለሚወራ ይህ ነገር እርስ በርሳቸው ስለከፋፈላቸው በአሁኑ ሰዓት እርምጃ ብንወስድ እንደ ድሮው የወሎ ፋኖ ጎጃም፣ የጎጃሙ ጎንደር፣ የጎንደሩ ሸዋ እየመጡ ሽፋን እየተወረወሩ አይሰጡም። ስለማይሰጡ በአሁኑ ሰዓት ነው እርምጃ መውሰድ ያለብን በሚል ነው ብዛት ያለው ኃይል ያደረጉት። እንደውም አሁን ይሄን ሁሉ ትርምስ የፈጠርነው አንድ ፋኖ እኛ ጋር ስለገባ ነው፣ መሪ አሰግድን ማለት ነው ስለገባ ነው። ስለዚህ ሶስት አራቱን ብንይዛቸው እኮ ምን ያህል ድል እናመጣለን የሚል ወታደራዊ እንትኖች ላይ የነበረው ስብሰባ ላይ ማለት ነው። በነገራችን ላይ ከትናንት በስቲያ መሳይ ተከታትለው ከሆነ አላቅም፣ እምሬ ወዳጆን ያዝነው ብለው አሰርተው ነበረ የነሱ የክብር አባሎች። እንደገና የእምሬ ወዳጆ ጠብቁ፣ ሰበር ዜና loading እያሉ ነበር። ምንድነው ይሄንን አሰግድ እጁን በመስጠቱ ይሄን ያህል ካገኘን አንድ ሁለት ሶስትማ ብንጨምር ያን ነው ተብሎ ጭብጨባ ሁሉ ተደርጓል አሉ። ይህን ሲነጋገሩ ያ እናደርጋለን፣ ችግሩ የመጣው እንዴት እንያዘው የሚል ነውና ማን ነው ፋኖችን የሚይዘው? ይቺ ነች። አሁን ማን ነው ቃጭሉን አንገት ላይ የሚያስቀምጠው ከነአበባው ሳይል ዋናው ይሄ ነበር። ስለዚህ በፕሮፓጋንዳ መፍታት አለብን የሚል ነገር ይዘዋል ሰሞኑን እና እሱ ላይ ነው ትኩረት ያደረጉት እና ምሬ ወዳጆ ላይ የተሰማ loading አይታችሁ ከሆነ ብዙ ነገር ያደርጋሉ። የለም ምንም ነገር ሳይኖር ማለት ነው። እና የፋኖ አመራሮች ልክ እረኛውን ምታው መንጎቹ ይበተናሉ የሚል መጽሐፍ ቅዱስ አለ ቃል አለ። ያን ማለት ነው። ይሄ ሰርቷል። የመጽሐፍ የትንቢት ቃል ነው። ኢየሱስን ሲይዝ ሐዋርያቶቹ ተበትነዋል ነው። እነሱም ይሄን መጠቀም አለብን። ዋናውን አውራ ከመታው ይበተናል። ይህ እንደ ንብ ምናምን ሌላውን ትበታትነዋለህ ነበር። ተጨብጭቧል፣ ተደንቋል፣ ምን ተብሏል? ማን ነው ሌላውን አውራ የሚይዝ? ትናንት ከትናንት በስቲያ ነው የሄዱት። ብዛት ያለው ኃይል ነው የተማረከውም ያለቀውም የቆሰለው። በዚሁ አጋጣሚ የቤጌምድር ክፍለ ጦር መሳይ የሰሩት ጀብዱ ጎንደር እጅግ የሚደንቅ ነገር ነው። የማረኳቸው ብዛት ያላቸው የፌዴራል ፖሊስ አባላት፣ የተገደሉት እምቢ ያሉት እጅ አልሰጥም ያሉትን የገደልናቸው፣ የቆሰሉትን ማሳከም ስላልቻልን መንግስት ያሳክማችሁ ብለን ወደ 30 የሚሆኑትን ወደዛ ትተናል።
ንግግር እያደረገ አይዟችሁ፣ እናንተ በፈቃዳችሁ እጃችሁን የሰጣችሁ ስለሆነ ወደ ቤታችሁ ነው የምንመልሳችሁ፣ የኦሮሞ ልጆች አላችሁ እዚህ ውስጥ፣ የደቡብ ልጆች አላችሁ ምናምን ብሎ ሁሉንም በማመስገን የቤጌምድር ክፍለ ጦሮች በተለይ በጣም ልቤን የነካ ቅድም የተናገርኩት ሁለት ሴቶች ፌደራል ፖሊስ አባላት የተማረኩ እህቶቻችን ተነሱ አንድ ያላቸው ማንም ዝንባችሁን እሺ አይላችሁም አይዟችሁ በማለት ሴት ፖሊሶችን በማጽናናት የተደረገውን ነገር ስመለከት በጣም ደስ አለኝ። የመከላከያ አባል ነን የሚሉ የእነ አብይ አህመድ ወታደሮች እናቶችን፣ ሴቶችን፣ ሲቪሎችን ጭምር ያውም ወታደር ያልሆኑት በተደጋጋሚ በመድፈር ወንጀል እየተከሰሱ ባሉበት በአሁኑ ሰዓት የዛ ቂም በቀል ሳይዛቸው የማረኳቸውን ሴት ወታደርና ፖሊሶች አይዟችሁ ብለው የሚንከባከቡ ፋኖች በማየቴ በጣም ነው የኮራሁት፣ በጣም ነው የተደሰትኩት። ፋኖ ማለት እኛ የምናውቀው ይሄን ነው። ሰሞኑን አንዳንድ መረጃ እንደዚህ እንደዚህ ያወገዝነው ያን ድርጊት ለዚህ ነው። ፋኖችን የምናውቃቸው በዚህ ዲሲፕሊን እና በበጌምድር ክፍለ ጦር በርካታ ናቸው የተማረኩት፣ የሞቱትም በርካታ ናቸው፣ የቆሰሉትም በርካታ ናቸው። ሌላው የባህር ዳር ዙሪያ ፋኖ ማንችሎት ላይ ፋኖችን ሰብስቦ ዛሬ በመካከላቸው ስለተነሳው ልዩነት የሆነ ነገር ትንሽ አለ። ማንንም አልወቀሰም፣ ለምንም side አልያዘም። ጨዋ የበሰለ ንግግር፣ አንድ እንሁን። አብይ አህመድና ስርዓቱ የቆየው በእነሱ ጥንካሬ ሳይሆን በእኛ ድክመት። አሁንም በየትኛውም እዝ ያላችሁ ፋኖ ወንድሞቼ እህቶቼ አንድ እንድንሆን ጥሪ አቀርባለሁ በማለት ድንቅ ድንቅ ንግግር ነው ያደረገው። እሱ ብቻ አይደለም። የሸዋው ፋኖ መምህር ምንተስኖት እኛ ያለን ስልጣን ስንወጣ ወደ ሜዳ እኛ ፋኖች የወጣ ነው ትልቅ ስልጣን በእኛ ላይ ያለን የመሞት ስልጣን ነው አለ። ለህዝባችን መስዋዕትነት ልንከፍል ነው የወጣን። ፋኖ ያለን ስልጣን ይሄን ነው። ልንገስ ብሎ የወጣ ፋኖ በመካከላችን የለም፣ አይኖርምም፣ ሊኖርም አይገባም። ስለዚህ ትልቅ ስልጣን ካለ ከኛ መካከል ትልቁ ያለን ስልጣን በእጃችን ያረጋገጥነው የመሞት ስልጣን ነው። በመካከላችን ላይ በመንገስ በምናምን ምክንያት የሚደረግ አቁሙ፣ ተጠንቀቁ፣ እርስ በርሳችን አንድነታችን እንዳይሸረሽር እረፉ ብሎ ያስተላለፈው መልእክት በጣም ደስ ብሎኛል። የፋኖች ትልቁ ኃላፊነት ከቤታችን ስንወጣ ጠመንጃችንን የወለወልነው ለህዝባችን ለመሞት ነው። እኔም መቼ እንደምሞት አላውቀውም ነው ያለው። ልግባ ልድረስ አልድረስ አላውቀውም ነው ያለው። የነፃነት ትግል እንደዛ ነው መሳይ። ታግዬ ታግዬ ስልጣን አለቅም የሚል የምናየው በሀገራችንና በአፍሪካ ነው። ልክ አሁን የ TPLF ጊዜ ይሄን አይተነዋል። እኛ ታግለን ታግለን እኛ በታገል ነው የታገለው ለምንድን ነው? ለስልጣን ነው ማለት ነው። የትግል ግን እውነተኛ ታጋይ ራእዩ ስልጣን አይደለም። የታገልከው እኮ ጭቆና በዛ፣ ፍትህ ተረገጠ ብለህ ከሆነ ለስርዓት ለውጥ ነው የምትታገለው። ታጋይም የሚባለው ለእውነተኛ ስርዓት ለውጥ የሚታገል ነው ማለት ነው እንጂ የታገለ ሁሉ ይጠቀማል ይሾማል ማለት ነው። አሁን ሰዓት እየተደረገ ያለው ትግል ለምንድን ነው? ፋኖች ጠመንጃቸውን ወልውለው ከቤታቸው ሲወጡ፣ ወጣቶቹ ወላጆቻቸውን፣ ባል ሚስትን፣ ሌላውን ነገር ወልውለው ሲወጡ ለምንድን ነው? የህዝባችን የመኖር መብት አደጋ ውስጥ ገብቷል። የ survival ጥያቄ ነው። የአማራ ህዝብ ጉዳይ የህልውና ትግል ነው። ይህንን ነገር ማረጋገጥ አለብን። ስርዓቱ አፓርታይድ ነው። የአማራን ህዝብ እንደማንነቱ እያጠፋው ነው፣ እያሰረው ነው፣ እያፈናቀለው ነው። ሌላው ቀርቶ አባቶቹ ወደ ሰሯት ወደ ቆረቆሯት ከተማ አዲስ አበባ አትገባም ብሎ እያሰቃየው ነው። ይህን መብት ማረጋገጥ አለብኝ ብሎ አምርሮ ይወጣል። ይሄ ነው የትግሉ ዓላማ። እገሌ ይሾማል እገሌ አይሾምም የሚል ነገር አልሰማንም። እያንዳንዱ ፋኖ ከአመራርም ሆነ ከታች ከምን ያለው እኩል ዋጋ እኩል መብት ነው ያለው በእንዲህ አይነት ትግል ውስጥ። ስለዚህ ይሄ ነው መደረግ ያለበት እና ከዚህ አኳያ ነው የፋኖ ምንተስኖትንም መልእክት የፋኖ ኢንጂነር ማንችሎትን መልእክት ያስተላለፍኩት ከዚህ አኳያ ነውና ይሄ ነገር ነው መሆን ያለበት ለማለት ነው መሰለኝ።
አዎ ደረጀ፣ በእኔም በኩል ያው ተመሳሳይ መረጃዎች ነው የመጡት። ሰሞኑን የሚደረጉት ውጊያዎች ቀደም ሲል እንዳልነው ይሄ ያለው በዚህና በዚያ ያለው ፍጥጫ ከለለው እንጂ በጣም ድንቅ የሆኑ ታምር የሚያሰኙ ድሎችን ነው ፋኖች የተቀዳጁት። ጎጃም ብቻ ከ22 አካባቢዎች በላይ ነው ውጊያ የተደረጉት። በእነዚህ ውጊያዎች አሁን ዛሬ የቋሪት አካባቢን የፋኖ አመራር አግኝቼ ነገረኝ ነገር አለ። አንድ ተራራ ላይ እንደምንም ወጡ አለ፣ መውረድ አቃታቸው። በጣም ቅዝቃዜ አለ። ከዳመና ጋር የተገናኘ ተራራ ነው። በጎጃም ውስጥ ካሉት ሶስት ትልልቅ ተራሮች አንደኛው ሶስተኛ ደረጃ ላይ የሚቀመጥ ነው። እዛ ላይ ወጥተው እንዴት ይውረዱ? በኋላ ላይ በልመና መሳሪያውን እንሰጣቸዋለን፣ ብቻ በሰላም እንውጣ ብለው እንዲህ አይነት ጥሪ እያደረጉ ነው።
እኛ በኋላ እንግዲህ አሁን ይሄ በምን እንደሚያልቅ ነገ ከነገ ወዲያ ይነግሩናል። እዛ ወጥተው መውረድ አቃታቸው። በጣም ብዙ ብዙ ድሎች ነው ያሉት። ምናልባት የተገደሉም አሉ፣ በአንድ ጉድጓድ የተቀበሩ እንዳለ ገልጸውልናል። እንግዲህ እንዲህ አይነት ትልቅ ድሎች የሚገኝበት፣ ትልልቅ ድሎችን እየሰራ ያለ ፋኖ አንተ እንዳልከው በሊቀመንበር ማን ይሁን፣ ስልጣን ማን ያዝ የሚል ግዙፍ ዓላማ የተሸከመ የህልውና ትግልን የሚመራ ኃይል በእንደዚህ አይነት ነገር እንዲህ አይነት አደጋና እንዲህ አይነት ትግሉን አውላላ ሜዳ ላይ እንደው አደጋ ላይ መጣሉ መጀመሪያ ሊያፍሩ ነገ ከነገ ወዲያ ሊጠየቁ የሚገባው እዚህ ውስጥ ተዋናይ የሆኑት በሙሉ ናቸው። እኛ እከሌ እከሌ ማለት አንችልም። ሁሉም በግራ በቀኝም ያሉት ግን ያ ስለሆነ ወቀሳ ብቻ አይደለም የሚያስፈልግ። ከዛ ውጡ ነው፣ እየወጡ ነው። በእውነት ለመናገር የምናያቸው ነገሮች አብይ አህመድና በሱ ዙሪያ ያሉት ከዚች ከምን እንትን ላይ እንትን ይወድቅልኛል ብለው ከኋላ ከኋላ እንደሚከተል ከዚህ ጥል ፋኖን ማዳከምና መቆጣጠር ይቻላል ብለው ጦርነቱን እንደ መዋጋትም ትተው ይህንን ነገር እየጠበቁ ነው ያሉት። ተስፋ አድርጎ አብይም ይህን ተስፋ አድርጓል። ሰሞኑን ከተቃዋሚዎች ጋር በነበረው እንትን እሱን ነገር ሲገልጽ ነበረ። አይደለም ፋኖ አመራሮች ሊጣሉ ይችላሉ፣ ትግሉ ግን ይቀጥላል። ቀጠለ፣ ይኸው ቀጠለ እኮ በዚህ ጭቅጭቅ መሀልም ቀጠለ። እንደውም ከድንቅና በጣም ደስ ከሚሉ የድል ዜናዎች ጋር። ስለዚህ ደረጃ አንተ ያልከውን እውነት ገዢ ሀሳብ ነው። ፋኖች ይህንን ነገር አተውት አይደለም፣ ያው እልህ መዋጥ አለ። አንተ እንዳልከውም በዚህም በዛም የነበረው ይሄ ለራስ የነበረው ግምት ከፍ ራስን አድርጎ አንዳንዱ በኪሱ ዘውድ ይዞ የሚዞርም አለ። ያን ነገር አስበው ከሆነ ይተውት፣ እሱን ከኋላ ኪሳቸው ያስቀምጡ። አሁን የተለየ ዓለም ላይ ነው ያለነው። የተለየ የፋኖ ትግል ነው እንጂ እንደ በፊቱ ዝም ብሎ በጎበዝ አለቃ የሚመራ ትግል አይደለም። ስለዚህ እንዳልከው ደረጀ ይህንን ነገር ያደርጋሉ። አገዛዙ አሁን በኮማንደር አሰግድ በኩል መረጃዎችን ለማውጣት ከፍተኛ የሆነ የፕሮፓጋንዳ ስራ ተዘጋጅቷል። በሚቀጥሉት ቀናት ቃለመጠይቆች ይኖራሉ፣ ዶክመንተሪ ይኖራል። ብልጽግና መንደር በቃ ትልቅ ትልቅ ተስፋ አለ። በዚህ ፋኖን እንክሽክሹን ስብርብሩን እናወጣለን ብለዋል። ግን የሚመጣው ነገር የበለጠ ለብልጽግና ውድቀት መሆኑን በዚህ አጋጣሚ መግለጽ ያስፈልጋል። ማነው የፋኖ አመራሮች ስራቸውን እየሰሩ ነው። ነገሩን ለማቀዝቀዝ እየሞከሩ ነው። እዚህ ላይ ሁል ጊዜ እንደምናነሳው መጠቀስ ያለበት አሁንም አልበረደም። እዚህ ውጭ ያለ የተለያዩ ሚዲያዎች ምንድነው የሚያስተላልፏቸው ጸቦች፣ የሚያስተላልፏቸው ጥሩ ያልሆኑ መረጃዎችና ውይይቶች አልቆሙም፣ እንደውም ቀጥለዋል። ይህን ነገር እንዴት ነው የሚያቆሙት? መቼ ነው የሚያቆሙት? ምንድን ነው የሚፈልጉት? እውነት ለመናገር እነዚህ ሚዲያዎች ከዚህ ትግል ምንድን ነው የሚፈልጉት? ምንድን ነው አሁን የሚያደርጉት ነገር? ምንድን ነው ውጤቱ? አሰግድን በማብጠልጠል፣ እስክንድርን በማብጠልጠል፣ አንዱን በማወደስ፣ አንዱን በመርገም፣ አንዱን በመጣል ምንድን ነው የሚገኘው? ጫጫታ ከሆነ የሆነ ለጆሮ የሚሰቀጥጥ እንደ ቢምቢ ድምፅ የሚያስጠላ ነገር ነው አየሩን እያወዱ ያሉት። እስቲ ቁጭ ብለው ያስቡ፣ ቆም ብለው ረጋ ብለው ቀዝቃዛዋ እየጠጡ ስለሚያደርጉት ነገር ያስቡ። እውነት ሚዲያዎች ላይ አሁንም ቢሆን ይሄ ካልሆነ እንደው ነገ ከነገ ወዲያ በግልጽ ህዝቡ እንዲያወግዛቸው እናደርጋለን። በእርግጥ አሁንም እያወገዛቸው ነው። ግን ቆም ብለው ያስቡ። እየጠቀሙ አይደለም፣ ትግሉን የበለጠ እየጎዱ መሆናቸውን አሁንም ለበርካታ ጊዜ ስንናገረው ነበር። አሁንም እንናገራለን። ደረጀ።
ትኩረት ያደረጉት ሰሞኑን እነሱ ክፍፍል ላይ ነው የተባለው ይሄ ነው፣ ሌላ ነገር አይደለም። ቅድም ኢንጂነር ማንችሎት ያለው ይሄን ነው፣ ሌላ ነገር አይደለም። ብልጽግና ከቆየ የሚቆየውም በእርሱ ጥንካሬ ሳይሆን በእኛ ድክመት ነው ያለው ይሄን ነው። ምን አለ መተሳሰብ ቢመጣ እና ኢንጂነር ምንተስኖት እንደተናገሩት ለመንገስ አይደለም የወጣሁት ለመሞት ነው። መጀመሪያ መንገዱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ሌላው እኮ ትርፍ ነገር ነው። መጀመሪያ ያወጣንበትን ዓላማ መሳት የለብን። ምንድነው ብረት አስታጥቆ ጫካ ያስገባኝ ዓላማ ምንድነው? ሁሉ ነገር አስቼ ወደዚህ ድሩ ጥራይ ጫካ ጥሩ ጆሮ ያስባለኝ ብሎ መገመት ያስፈልጋል። ይሄ ሁሉ ሚሊዮን ፋኖ የወጣበት ዓላማ። አለበለዚያ እርስ በርስ ስንባላ ተጠቃሚው ማን ነው የሚሆነው? ቀበሮ ነው የሚሆነው። ኢትዮጵያን ደግሞ ምን አይነት ቀበሮ እንደያዛት ሁላችሁም ታውቃላችሁ። የቀበሮ ሲሳይ እንዳትሆኑ፣ ሀገሪቱንም የቀበሮ ሲሳይ እንዳታደርጓት ጨርሳችሁ። ይሄንን ምክር ማስተላለፍ ያስፈልጋል። ወደ ራሳችሁ ተመልከቱ፣ ወደ ራሳችሁ ተመልከቱ። አሁንም ወደ ውጭ ከመምጣቴ በፊት ነገሮች ተስፋ እየያዙ ነው። መሳይ እንዳለው ትንሽ ምልክቶች እያየን ነው። አንድነታቸው ላይ እናተኩር። አንድ የሚያመጣ ነገር ላይ ትኩረት አድርገን እንስራ። እንሰማለን የሚሸክኩ ነገሮች፣ አንዳንድ የማይጠበቁ ነገሮች እንሰማለን። አይጠቅሙም፣ ግን እርምት መወሰድ አለባቸው። እንዲህ ስንል ተሸፋፍነው ይለፉ እያልን አይደለም፣ እየጠቆምናቸው ይሄ ጉዳይ መታረም አለ። ይህ ማን ነው የሚያርመው? እነሱ ራሳቸው ሜዳው ላይ ያሉት እነሱ ናቸው የሚያርሙት። ለእነሱ ነው ይሄ ነገር የሚሰጥ። ዛሁን ፋኖች በየቦታው እየተናገሩ ነው፣ እየወጡ ነው፣ እየተቆጡ ነው። ትክክል ነው። ይሄ ነገር እንዲፈጠር ነው የፈለግነው። የምን ለምንድን ነው ደግሞ ከአሁኑ በስልጣን ሽሚያ እያሉ እየተወጡ እየተናገሩ ነው። ይሄ እንዲፈጠር ነው በመካከላቸው ሁሉም እኩል መሆኑን በደጋግሜ እንደተናገርኩት ሁሉም ፋኖ አመራር የተባለው ተራ የተባለው እኩል መብት እንዳለው እንዲያውቁ፣ የዛ አይነት ዲሞክራሲያዊ ድርጅት መሆን እንዳለበት እንዲያውቁ፣ ያ ነገር እየሆነ መምጣት አለበት ከሚለው ነገር በተለይ በ10,000 ማይል ተቀምጣችሁ፣ ከኮምፒውተር ጀርባ ተቀምጣችሁ፣ በጣታችሁ ቃታ ነክታችሁ የማታውቁ ሰዎች በህይወታቸውን አስይዘው ጫካ ያወረዱ ሰዎች እንደዚህ ስትሉ እናዝናለን። በጣም ነውር ነው፣ ውሸት ነው። የአንዱ ደጋፊ ነን ብላችሁ ሌላውን ለማሳጣት ይሄን ስታደርጉ ዞር በሉ ነው የምንላችሁ። አልሰማችሁ። ችግር አለ። አዎ፣ ሁሉም ችግር አለበት። የመላእክት ስብስብ አይደለም። በችግሩ ተቹት፣ በችግሩ አውግዙት፣ በችግሩ አቃሉት። ነገር አላችሁ። ችግር ባልሆነ ነገር አትጠላለፍ፣ አትጠላለፍ። ውጭ ያለሁም ሀገር ቤት ያለሁም ቅድም እንደተናገርነው ይሄ ነገር የነጻነት ትግል ነው። ገና ወስከንባው ምንድነው ወጡን ስል ወስከንባው ላይ ቁጥጥ እንደማለት እኮ ነው። ገና ነው። በአሁኑ ሰዓት የፋኖ መሪ መሆን በሰዓት ላይ እንደማለፍ ነው። በሰዓት ውስጥ እንደማለፍ ነው። ቤተ መንግስት መግባት አይደለም። በአሁኑ ሰዓት የፋኖ መሪ መሆን ከመስዋዕትነት ጋር መጋፈጥ ነው። ከሰዓት ጋር መጋፈጥ። ይህን ነገር ጠንቅቆ ማወቅ ያስፈልጋል ሁሉ። ስለዚህ ለዚህ ለሚያልፍ ነገር በተለይ ወንድማማቾች እርስ በርሳችሁ ከምታወጡትም መግለጫ ከምትናገሩትም ንግግር ችግር ካለባችሁ በራችሁን ዘግታችሁ ደጋግሜ እንደምለው ተነጋገሩ፣ ተወቃቀሱ፣ የተጣመመውን አቃኑ። ፋኖች ሁላችሁም ኃላፊነት አለባችሁ። ስለዚህ ገብታችሁ ተወያዩ፣ ተነጋገሩ። ከውጭ ሆነው አንዱን ይዘው አንዱን ጥለው አንዱን አንጠልጥለው እንደፈለጉ እንደሙዳቸው ትናንት ያመሰገኑትን ዛሬ እያወገዙ፣ ትናንት ያወገዙትን ዛሬ እያመሰገኑ በሚያተራምሷችሁ እንዴት ትመራላችሁ? እንዴት ትመራላችሁ? እናንተ እኮ ጀግኖች ናችሁ።
አዎ ደረጀ፣ እስኪ ሌሎች መረጃዎችንም እናነሳለን። ያልከው ነገር እንግዲህ ለብልህ አይንገሩ ነው የሚባለው። ብልህ ከሆኑ፣ የአማራ ሕዝብ ስቃይ የሚገባቸው ከሆነ፣ የትግሉ ዓላማ የትግሉ መዳረሻ የሚገባቸው ከሆነ፣ በጣም ደረጀ ባልከው ሀሳቦች እውነት ለመናገር ገዢ ሀሳቦች እስማማለሁ። አንዳንድ ጊዜ የፋኖ መሪዎች እንደውም ወደ ሰፊ ናቸው። አሁን የምትለው ኢንጂነር ማንችሎት ከዚህም ከዛም የሚሰጡት ኃላፊነት የተሰማው መግለጫ ነው። እዚህ ያሉት ናቸው እሳት ይዞ የሚሮጡት፣ እዚህ ያሉት ናቸው ክብሪት እየጫሩ ያሉት። ለዩቲዩብ ነው። አዎ ዩቲዩብም እኮ እንደ አንዱ መንገድ እንደ አንድ መረጃ ማስተላለፊያና ህዝብን በመረጃ ለማዳበር እንጠቀመዋለን እንጂ ልክ ሁልጊዜ እንደሚባለው ሳንቲም መልቀሚያ ብቻ አስበው ከሆነ እያደረጉ ያሉት በጣም ያሳዝናል። እኛም እኮ እዛው ላይ ነው ያለን። ዩቲዩብ ነው ምናልባት ኢሳን ቴሌቪዥን ስላለ ህዝብ ጋር እንደምንደርስ እናውቀዋለን። ግን ይህን ትግል እንረዳው። ለምን ጥንቅር ብሎ አይቀርም ማለትም እኮ አንድ ትልቅ ጀግንነት እኮ ነው። እኔ የጥፋቱ አካል ከምሆን አስተዋጽኦዬ ጥፋት ከሆነ ይቅርብኝ ብሎ ራስንም ማግለል እኮ አንድ ቁም ነገር ነው። እኔ አሁን እነዚህ ሰዎች ማታ ወደ አልጋቸው ሲሄዱ እዚህ በተለይ እዚህ ያሉት ከዚህም ከዛም የሚያላኩሱት ወደ አልጋ ሲሄዱ ለራሳቸው ለሊናቸው ምንድን ነው የሚነግሩት? በመስታወት ፊታቸውን ሲያዩ ምን አደረግኩ ዛሬ ብለው ነው የሚያስቡት። እስክንድርን ከዘመነ አጋጨ ነው፣ እንትናን ከእንትና ጋር አላተም ነው። ይሄ ነው የነሱ ስራ፣ ይሄ ጽድቅ ነው። እንዳልከው አሁንም ቆም ብሎ ያስቡ። ምናልባት ደረጀ ካለን ሰዓት አንጻር ነው እንደው የፋኖን ጉዳይ ሁልጊዜም ስለምናነሳው ለዛሬ በዚህ ገታ እናድርገውና እንደው ኬንያና ኡጋንዳ ያለው ነገር የተቀጣጠለ ነው። ምስራቅ አፍሪካ ላይ አብዮት መጥቷል። ልክ እንደ አረቡ ዓለም አዲስ አበባን ይጎበኛት ይሆን የካምፓላውና የናይሮቢው?
በረከታቸው ይደርብንና። አዎ እንግዲህ አዲስ አበባ ይሄ ነገር የህዝቡ ሁኔታ ይገርማል። በእርግጥ ኬንያና ኡጋንዳና አንዳንድ ሀገሮች ላይ ያልከው ችግር ኢትዮጵያ ካለው ችግር የበዛ ስለሆነ አይደለም፣ የበዛ ስለሆነ አይደለም። ቅድም ያልኩ ነው። ጠያቂ ህዝብ ሲኖር፣ ለምን የሚል ህዝብ ሲኖር፣ civilized የሆነ የነቃ ትውልድ በሚኖርበት ሰዓት ላይ፣ ደፋር ትውልድ በሚኖርበት ሰዓት ላይ እንዲህ አይነት ነገሮች ያደርጋሉ። እንዳለ ያለውም አገዛዝ አምባገነንነት የቀነሰ ስለሆነ ነው። እዛ አካባቢ እናውቃለን። ጨካኞች ናቸው እዚህ ያሉት። ትንሽ ሰልፍ እንኳ ማድረግ አትችሉም ብለው ሰልፍ ለማድረግ ያስፈቀዱትን አዋሽ አርባ አዞጋ የሚያሻሙ መሆናቸው ይታወቃል። ነገር ግን ነፃነቱን የፈለገ ሰው ሞትን አይፈራም። አንዳንድ በኬንያ በነበረው ሰልፍ አይተው ከሆነ ባለፈው የመጀመሪያው ዙር ላይ ምንድን ነው ያሉት? ሲወጣ ለእናቱ ከሞትኩ ለእናቴ ንገሯት ብሎ ቲሸርቱ ላይ የጻፈውን ማለት ነው። ላታገኘኝ ትችላለች፣ ለነፃነት ስል ማለፌን ንገሯት እያሉ ቲሸርታቸው ላይ ጽፈው መሳሪያቸው ጋር ሄደው የሄዱ ናቸው፣ የተፋለሙ ናቸው። አንዳንድ ጊዜ ነፃነትን በምትፈልግበት ሰዓት ላይ ነፃነት በችሮታ አይመጣም። ከማናቸውም በታሪክም እንደተመለከትነው የነፃነትና የመብት ጉዳይ በችሮታ የሰጠ መሪ የለም። በችሮታ አይገኝም። ከአምባገነኖች ጋር ተናጥቀህ የምታገኘው በነፃ ነፃነት የለም የሚባለው ለዚህ ነው። ስለዚህ ምን ያስፈልጋል? ሁሌም መብትን ያወቀ ደፋር ትውልድ ያስፈልጋል። በተለይ እንደ ኢትዮጵያ ያለው እኮ መከራ በሌሎች ሀገር ቢሆን ሶስትና አራት አብዮት የሚያስነሳ ነገር አሁን በኢትዮጵያ ላይ ራሱ ኑሮ ውድነቱ ብቻ በቂ ነው። ሌላው ሁሉ ተው፣ በህዝብ ላይ የሚደረገው በደል፣ አንዱን በአንዱ ማጋጨቱ፣ በጦርነት የጠፋው እልቂት፣ ያ ሁሉ ነገርማ እንዲህ አይነት ነገር ኬንያ ላይ ቢደረግ ምን ሊፈጠር እንደሚችል ሁላችንም እናውቃለን። አንድ ጊዜ የ Arab Spring ታስታውሳለህ? የአረብ አብዮት፣ የ Arab Spring እንዳለ ነበር ያዳረሰው፣ እስከ ግብጽ ድረስ ሂዶ ያን ሁሉ ነገር ያመጣው። አሁንም በምስራቅ አፍሪካ ያለው ነገር ያን ነው የሚመስለው። ሆኖም በኢትዮጵያችን ያለው ሁኔታ የህዝቡ ይነሳ ይሆን ወይስ አሁን ከፋኖ ጋር የተነሳ አብዮት አለ ኢትዮጵያ ጋር የሚለየው? ኬንያዎች ጋር የትጥቅ ትግል አታይም። በትጥቅ ትግል የተነሱ አትመለከትም። ለምንድን ነው የማታየው? መንግስቱ ትንሽ ከፈት space ኡን ስለከፈተው ማለት ነው። ዜጎች ተቃውሞ ስለሚወጡ፣ ብሶታቸውን ስለሚያስተነፍሱ፣ ፖሊሶችም ጨካኝ ስላልሆኑ እንደኛ ባለፈው 20 ሰው በመሞቱ ብቻ ምን ያህል ሩቶ ካቢኔያቸውን ነው የበተኑት። በርካታ ነገር ነው ያደረጉት። ብዙ ህዝብ አለቀብን በሚል ማለት ነው። ይሄን ነገር እያደረጉ ነው። ስለዚህ እንደ ኢትዮጵያ ባሉ ሀገሮች ግን የምታያቸው የትጥቅ ትግሎች በኦሮሚያ ክልልም በአማራ ክልልም በየትም ቦታ የተቀጣጠሉት ለምንድን ነው? ያለው አገዛዝ አፋኝ በመሆኑ ማለት ነው። አፋኝ በሆነበት ጊዜ ሰላማዊ ሰልፍ ላድርግ ስትል አዞ ያለበት እስር ቤት የሚያስርግ ከሆነ ግዴታ አማራጭ ምንድን ነው የሚሆነው? ጠመንጃ ነው የሚሆነው። ስለዚህ በአሁኑ ሰዓት ላይ በኢትዮጵያ ላይ የተቀጣጠለው አብዮት እንደምናውቀው ከኬንያና ከሌሎቹ አካባቢ ያለው አብዮት የተለየ ነው። ሆኖም ይህ ራሱ አሁን ያለው ሁኔታ ግን የአሁን ያለው ሁኔታ ተጨማሪ የህዝብ አብዮት የሚያስነሳ ነገር ነው። መሬት ላይ ያለው የኢኮኖሚ ሁኔታ፣ የአድሎ፣ የመስተዳድሩ፣ የ good governance የተለያዩ ሁኔታዎች ሁሉ እንደዛ ነው ያለው። ያ ብቻ አይደለም መሳይ፣ እንደምታውቀው በተለይ ትናንት ከትናንት ወዲያ የሰማነው ነገር አለ። ኢትዮጵያ በጎረቤቶቿ ጋር የደረሰባት ደግሞ ነገር አሁን የበለጠ አስጨናቂ። ሶማሌ ጋር የገባ ነው አታካሮ ሁላችን እናውቀዋለን። የሶማሊያ መንግስት አምባሳደሩን ጠርቷል ከኢትዮጵያ። ሶማሌላንድ ጋር በተፈራረምነው ስምምነት ነገሮች ከረው ከረው ጫፍ ላይ ደርሰዋል። እስከ ዛቻ ድረስ በደረሱበት ሁኔታ እንዲሁም ተመላልሰዋል። የሶማሊያው ፕሬዝዳንት ኤርትራ ተመላልሰዋል በቅርቡ። ያ በሆነበት ሁኔታ በትናንትናው ዕለት የኢትዮጵያ አየር መንገድ ከመስከረም አጋማሽ ጀምሮ ወደ አስመራ የሚያደርገውን በረራ እንዲያቆም ትዕዛዝ ደርሶታል። የኤርትራ መንግስት በሀዳስ ጋዜጣ ላይ ባወጣው መግለጫ ይፋ አድርጓል። በምን ምክንያት ይህን እርምጃ እንደወሰደ ማለት ነው። የኢትዮጵያ አየር መንገድ በሰጠው ምላሽ ላይ ግን የኤርትራ አየር መንገድ ከመስከረም አጋማሽ በኋላ አንበርም አለን እንጂ ምክንያቱን አልገለጸልንም ይላል። ለነሱ ላይ ገልጽላቸው ይችላል ደብዳቤው ላይ። ነገር ግን ምክንያቱም በጋዜጣው ላይ ተሰራጭቷል፣ በዜናም ተነቧል። ይሄ ነገር ሆኗል። አየር መንገዱ ተበላሽቷል። Especially ጠቅላይ ሚኒስትር አብይ አህመድ ከመጡ ወዲህ የኢትዮጵያ አየር መንገድ እነ አቶ ግርማ ዋቄ ከቦርድ ሰብሳቢነታቸው ተነስተው የኢትዮጵያ አየር ኃይልን የሚመሩት እነ ይልማ መርዳሳ ጀነራሎቹ የቦርድ አባላት እንዲሆኑ ትመስሉ ኢትዮጵያዊ መልክ የነበረው አየር መንገድ ጎጣዊ መልክ እንዲይዝ እየተደረገ ባለበት ሰዓት ላይ ከስራ መቀነስ ከማባረሩ ጋር ተያይዞ መጨረሻ ላይ ዞሮ ዞሮ በተለይ ኤርፖርት ላይ መሳይ የሚሰማው ነገር እጅግ የሚያሳቅቅ ነው። እንኳን ኤርትራውያንና ሌሎች የውጭ ዜጎችን ቀርቶ ለኢትዮጵያን ዲያስፖራ ተጓዦች በኢትዮጵያ አየር መንገድ አልቅሰው እኔ ጋ የደወሉልኝ እልፍ ናቸው። ቤት ቁጥራቸው ተበላሽቷል። ይህን ተከትሎ ኤርትራ ይሄን አደረገች። አስፈሪው ነገር እኔ የምፈራው ግን በዚህ ምክንያት አይደለም። ኤርትራም ኢትዮጵያም የሚጎዱት ነገር ቢኖሩ ይሄ ነገር በመቆሙ የኢትዮጵያ የከፋ ይሆናል። የምፈራው ነገር፣ የሚያስፈራው ነገር ኤርትራ ከዚህም further ሄዳ የአየር space ዋን እንዳትዘጋ ነው የሚያስፈራው ነገር። ምክንያቱም በሱዳን ነበር ባለፉት ጊዜያት የአየር space ኣችን። ሱዳን አሁን ባለው የእርስ በርስ ጦርነት ምክንያት ኢትዮጵያ ተዘግቷል አየር space ለማናቸውም ሀገራት። ይህን ተከትሎ ደግሞ ሶማሊያን ተከትላ ያን እርምጃ ከወሰደች ምን ሊፈጠር እንደሚችል ታውቃለህ። ስለዚህ ኢትዮጵያ ውስጥ ያለው ሁኔታ የትኛው ነው የሚፈነዳው? ጎረቤቶቻችን ያጫውቱን ይሆን? የተነሳው የፋኖች አብዮት ነገሩን ያሳጥረው ይሆን? በዚህ ሁኔታ ላይ ህዝቡ ተነስቶ ሌላ አመፅ ይቀሰቀስ ይሆን የሚለው ሁሉም የሚያስኬድ possibility ነው። ይሄ ነው ለኔ የሚታየኝ።
አዎ ደረጀ፣ ምናልባት ይሄ ከ spring ከዚህ ከአረቡ spring ጋር አያይዘ በወቅቱ 2011 ዓመተ ምህረት እንደ አውሮፓውያን አቆጣጠር አረቡን ሲያዳርስ መለስ ዜናዊ አምባገነንም ቢሆን smart ነው፣ ብልጥ ነው። ወዲያውኑ ይሄ የአባይ ግድብን አጀንዳ ዱብ አደረገና ማስቀየስ ቻለ። አብይ አህመድ እንደዚህ የለም። አብይ አህመድ ጀብደኛ ነው። እንደዚህ ተቀጣጥሎ ከግራም ከቀኝም ከውስጥም ከውጭም ነገሮች እየገፉ ሲመጡ እሱ አሁንም ይፎክራል ይፎክራል፣ ጠረጴዛ እየደበደበ በቃ ከቤተ መንግስት ጎትታችሁ አውጡኝ አይነት ይመስላል። ሰውን እየገፋው ነው ወደዛ ነገር ውስጥ። አሁን እንዳልከው የኢትዮጵያና የኬንያ እና ዩጋንዳ ሁኔታ እንዳለም ኢትዮጵያውያን በዘር ተከፋፍለዋል። የዳቦ ጥያቄ እንኳን እኮ በጋራ ማቅረብ አንችልም። ዘር ከፋፍሎናል። የዳቦ ጥያቄ ለኦሮሞም የአማራም የትግራይም የዳቦ ጥያቄ ነው። ግን ባለው አሁን የዘር ፖለቲካ ምክንያት የዳቦ ጥያቄ ስታነሳ ዘር ነው የሚመነዘረው፣ ማንህ ነው የሚባለው፣ ጎጥና መንደር ነው የሚታየው። እየራበው ያንተን ጥያቄ የራሱ የሆነን ጥያቄ ላይደግፍ አብሮህ ላይወጣ ይችላል። ግን ይህ ማለት ሁሉ ነገር ዝግ ነው ማለት አይደለም። ሁል ጊዜ የሚባል አለ፣ እንኳን የሰው ልጅ አለም ድመትም መስኮት ቀዳዳ ሁሉን ነገር ስትዘጋባት ቦጫጭራ ትወጣለች። ሁሉን ነገር ዘጋግቶ አብይ ምንም ትንፋሽ እንዳይኖረው እያደረገ ነው የኢትዮጵያ ሕዝብን። የዛን ጊዜ በጣራ ደርምሶ ግድግዳ ቦድሶም ቢሆን መውጣቱ አይቀርምና አብይ በጣም እየገፋ ነው የኢትዮጵያን ሕዝብ። የኬንያው በረከት ይድረሰናል መምጣቱ አይቀርም። እንዳልከው ከሶማሊያ ጋር ተነካክቷል፣ ከኤርትራ ጋር እንዲህ አይነት ጸብ ውስጥ ገብቷል፣ ከሱዳን ጋር ቀድሞውኑ፣ ከኬንያውም ጋር ቢሆን ኖሮ እንደው ይህን ያህል ከአንገት በላይ ነው እንትናቸው። እንዳልከው ሶማሊያ የአየር ክልሏን ብትዘጋ፣ ኤርትራ ብትዘጋ፣ የሱዳን already ተዘግቷል። በየት በኩል ነው ወደ አሜሪካ ወደ ሌላ አየር መንገዱ ሊሄድ የሚችለው? በኡጋንዳ በኩል ዞሮ
በደቡብ ሱዳን በቻድ ሊሄድ የሚችለው route ኡ በጣም ረዥም ነው። ደግሞ ኪሳራ በኪሳራ ነው፣ ኪሳራ በኪሳራ ነው የሚሆነው። አብይ ባለፈው ሲናገር ፓርላማ ላይ መፈንቅለ መንግስት አይሆንም አይሳካም፣ አንተ ያልከው ነው አሁንና ወታደሮች ስለሆን እንዳይፈጸም አድርገን ያደራጅ ነው አይሆንላችሁም ብሎ በንዴት ተናገረ። ጠፍቶት አይደለም። ሌላው ሩቅ ቦታ መሄድ አያስፈልገንም። አልበሽር ወታደር ናቸው፣ ያውም ጀነራል። አብይ ኮሎኔል ነው ታውቃለህ። አብይ ኮሎኔል ነው። አልበሽር ግን ጀነራል ናቸው። የ31 ዓመት አገዛዝ ነው፣ ያው ጠንካራ አገዛዝ። ህዝብ በሚነሳበት ጊዜ ማን ነው የፈነቀላቸው አልበሽርን? የገዛ ጀነራሎቻቸው ናቸው የፈነቀሏቸው። ራሳቸውን ማዳን አለባቸዋል። አብይ በፈለገው አደራጅቸዋለሁ ወታደሮች ነው ብሎ ቢፎክርም አሁን አንተ እንዳልከው ወጣትነቱ እያለ ነው እንጂ እንዳልከው ይሄ ህዝብ ተነስቶ በዚህ አመፅ ላይ፣ በዚህ የትጥቅ ትግል አመፅ ላይ ይሄ ህዝብ ተነስቶ ሊበላቸው ሲደርስ ምን እንደሚያደርጉት አብረን የምናየው ነው። ከጀነራል አልበሽር ከወታደሮቻቸው ጋር ካለው ግንኙነት የአብይ አህመድ አይበልጥም። የሱዳን የካርቱም ህዝብ ተነስቶ 3 ሳምንት ሲንጫጫ ነው ወታደሮቹ ደነገጡ። በግብጽ ላይ ሆስኒ ሙባረክ ተመሳሳይ ነው የሆነው። አይተው ከሆነ ህዝቡ ሲነሳ ወታደሮቹ ፈሩ። አልሲሲ ነው በቃ አንተ ውረድ አሉት ወታደሮቹ። በየትም ቦታ የተደረገ ይሄ ነው። ህዝብ ተቆጥቶ ሲነሳ በዚህ የትጥቅ አብዮት ላይ የአሁኑማ የከፋ ነው የሚሆነው። ምክንያቱም ከግራም ከቀኝም ካገዛዙ ጋር እየተፋለሙ ያሉ ኃይሎች አሉ። ስለዚህ እንትኑ ምንድን ነው እንዳልከው የእልክ፣ የቁጣ፣ የብሽሽቅ የተለያየ ነገር ሊመስል ይችላል። ይሄ ደግሞ ምንድነው ቅድም እንዳልኩት ነው፣ ካለመብሰል ነገር ነው። ካለመብሰል የሚመጣ ነገር ነው። ቅድም ጥሩ ነገር ነው እንትን ትልቅ ኃላፊነት ያለው አካል የሚሰራውን አይመስልም። ደነገጥኩ ያልከኝ ለዛ ነው። ስመለከተው የሚል ያለመብሰል ጉዳይ ነው። ኢትዮጵያን የምታህል 130 ሚሊዮን ህዝብ ያላት ሀገር፣ ከ85 በላይ ብሔር ብሔረሰቦች ያሉባት ሀገር፣ የኢትዮጵያ እኮ የህዝብ ቁጥር በአንዳንድ አማካይ የህዝብ ብዛት ባላቸው ሀገሮች የ10 እና የ12 ሀገር ህዝብ ብዛት ነው ያላት ኢትዮጵያ። ይህን ያህል ትልቅ ሀገር የማይሆነው ቦታ ላይ ስታሸክም አስደንጋጭ ነው የሚሆነው። የሳውልን ካባ
እንግዲህ አዎ፣ ምናልባት አብይ አህመድ በሱ መልካም ፍቃድ የትጥቅ ትግል የሚካሄድ አድርጎ ሰሞኑን አንዳንድ ነገር እውነትም ካለመብሰልም ይሆን ይሄ አንዳንድ ጊዜ ትታወራለህ። የሆነ እንደዚህ ስልጣን ያረቄ ስካር ነው ይባላል። ትወጣለህ ስልጣን ላይ እንዴት መምራት እንደምችል አታውቅም። አለመብሰሉም አለ፣ ነገሮችን የማገናዘቡ ነገር ጀብደኝነቱም አለ። የሚናገረውን ነገርም በደንብ አያውቁም። አሁን ኢትዮጵያ ውስጥ በመሳሪያ ትጥቅ በክላሽ ይህም መንግስት አትጥሉም አለ። እንዴ በሱ መልካም ፍቃድ ነው እንዴ የሚደረገው? እሱ አትጥሉም ስላለ አይካሄድም። እሱማ ምን ሊል እንደሚችል ይታወቃል። ይቻላል ብሎ ፍቃድ ሊሰጥ ነበር ይጠበቅ የነበረው። መፈንቅለ መንግስት አይፈቀድም፣ አይቻልም። እንዴ አንድ ፍሬን ያዝ እንጂ ወደ ኋላ ወንበር ሆነ ምን ማለት ነው? አብይ አህመድ የሚናገረውን አቅም ምናልባት እንዲህ የሚለው የሚያናግረው ይሄ ምንድን ነው? ምን ያለበት ዝላ አይችልም። የሆነ የፈራው ነገር አለ። በጣም የፈራው የደነገጠው ነገር አለ። የሆነ ዙሪያውን እንደሰማነው ከሆነ መረጃዎች እንደሚያመለክቱት ከሆነ ወጥ ቀማሽ ሳይቀር ፕሮቶኮል ሳይቀር ቀይሯል። የእሱን አሁን ዙሪያው ያሉትን ሰዎች በሙሉ ፈውዟል። አሁን እኮ እንደ ድሮ ሬድዋን ሁሴንን አብረታ ያለ የለም እኮ ሬድዋን ሁሴን፣ ብርሃኑ ጁላን አብረታ ያለ። አሁን በዙሪያው ያሉትን ሰዎች በጣም በጣም እየቀያየረ ነው። ይቅርብ የሚባሉት ርቀዋል። አያምንም። አሁን በጣም እንደውም የሚፈራው ከፋኖ ይልቅ አጠገቡ ያለ ንቅናቄ መንቅሮ እንደሚያስወጣው ነው። ያን ድንጋጤውን ነው እየመጣ ማይክ በያዘ ቁጥር የሚነግረን። ስለዚህ ሰውየው ነው የምንረዳው። ይሄ ፍርሃቱ እንዲጨምር እንፈልጋለን። በደንብ በፍርሃት ብቻ እንደው ብን ብሎ እንዲሄድም ያስፈልጋል። የኢትዮጵያ ሕዝብ በቃው፣ በዚህ ሰውዬ መከራውን በላ፣ ይበቃዋል። ስለዚህ አንዳንድ ጊዜ እንረዳው፣ ፍርሃቱ ከምን የመነጨ እንደሆነ እናውቃለን። ግን የበለጠ ፍርሃቱን የሚጨምር ትግሉ ተጠናክሮ ከውስጥም ከውጭም መካሄድ አለበት። ምስራቅ አፍሪካ በተወሰነ ደረጃ እፎይ ትላለች የሰውዬ ገለል ቢል። ደረጀ ጨርሻለሁ፣ አብቅተናል። የምትጨምረው ከሌለ።
እኔም ጋር ጨርሻለሁ። እንግዲህ ለማጠቃለያ ያህል አንዲት ስንኝ የታገል ሰይፉን እንመርቀው እስኪ አብይን። ጠላቴን መረኩት ይላል ሀገር። ከፍ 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 ከፍ፣ አሁንም ከፍ ከፍ፣ አሁንም ከፍ ከፍ፣ ከዚያ ወደቀለት አጥንትህ እንዳይተርፍ ይላል እና በዚሁ እናጠቃለው እስኪ።
በጣም አመሰግናለሁ ደረጀ ሀብተወልድ። ሌሎች ዜናዎችም ነበሩ። ህወሓት ለሁለት የመሰንጠቁ ነገር እየለየለት መጥቷል። እሱን የተመለከተ ዜና ጨምሮ ሌሎቹም አሉም። በነገ ዝግጅታችን እንመለስበታለን።
በነገራችን ላይ በሰሞኑ ራምብል ነው ሳልናገር ነው። በራምብል ላይ ነው የሚያገኙኝ አድማጮቼ። በራምብል ላይ ሰሞኑን ዩቲዩብ ላይ አልኖርም የለሁም። ስለዚህ የምታዩቸው ሁሉ የኔ አይደሉም። ምናልባትም መሳይ አሁንም link ኡን pin ታደርግላቸዋለህ ከዚህ ቪዲዮ በታች። ያልተከታተሉ በራምብል ገብታችሁ ልታገኙ ትችላላችሁ። ትኩስ ትኩስ መረጃዎችን ከዛው መንደር እያመጣን እናደርሳችኋለን። ተከታተሉኝ። Link ኡን ታገኙታላችሁ በመሳይ በዚህ በቪዲዮ ስር። አመሰግናለሁ መሳይ።
ተመልካቾቻችን እንግዲህ ደረጀ በየዕለቱ ዜናዎችን በትኩሱ እንደውም እንደ አንከር ሚዲያ አይዘገይም። አንከር ሚዲያ እንደውም በጣም በመዘግየት ነው የተመልካቾች ወቀሳ ያለው። ደረጀ ግን ሰዓቱን ጠብቆ ትኩስ መረጃዎችን ያደርሳችኋል። ሰሞኑን ዩቲዩብ ላይ ያው እንግዲህ የመጣው የዩቲዩብ ችግር አሁንም ደረጀ ላይ ተመላልሶ እየጎበኘው ነው። እንግዲህ በራምብል አለ፣ ዩቲዩብም ሊመጣ ይችላል። እንግዲህ ተስፋ የሚቆረጥ ጉዳይ አይደለም። ግን አሁን በረምብል ላይ ታገኙታላችሁ። ከዚህ ፕሮግራም ስር ይህንኑ link እናስቀምጣለን፣ እንድትከታተሉት እንጋብዛለን። ደረጀ በድጋሚ አመሰግናለሁ። መልካም ምሽት፣ ደህና እደሩ።
አመሰግናለሁ መሳይ። Thank you so much።
ተመልካቾቻችን በዚሁ የዛሬውን አበቃን። ነገ በተመሳሳይ ዝግጅት እንጠብቃችኋለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።